ይህንን የምልህ ትንቢት አይደለም የምነግርህ፣ ትንቢት ነው እያልኩ አይደለም የምነግርህ። ያልተባለ ሰው የለም። ጆ ከአቡና ጋር አቷል ተብለሃል አልተባልክም? ጆይ?
ነፍስ እስክትወጣ ነው።
በጣም ብዙ ሰው ነው ከአቡና ጋር እንዳቷል የሚል።
ዛሬ
አበላሽች።
ተበላሽ ቀረ። እኔማ ተበላሽ ቀረ።
ጆን ብቻ አይደለም ጀርሚ።
አንድ ደቂቃ ቆይ ታወራለህ። እንትና by the way ፖል ገና ጌታን ካገኘ ቅርብ ጊዜው ነው። ገና ደህንነት እየተማረ ያለ ልጅ ነው። ግን በጣም ይተጋል። ጠዋት ማታ እውነቱን ነው። ምንም አቶ አይደለም። በጣም ብዙ ነገር ያለው ትቶ ግን አሁን ቃል ላይ ትኩረት የሚያደርግ ልጅ ነው። ኦርቶዶክሶችም ጋር አይታችሁታል፣ ከነ አክሊል ጋር ምናምን በጣም ጨዋ የዋህ ልጅ፣ ጌታን ግን የሚወድ ገና አዲስ ነው። አስተውሉ፣ አስተውሉ ምን እያወራ እንዳለ። እና በዚህ አጭር ጊዜ ውስጥ እንዲህ ማስተዋል ከቻለ፣ ስለ ቃል ቃል የሚጠማ ከሆነና ዓላማው ጌታን ከሆነ፣ እናንተ 10 ዓመት የቆያችሁ፣ 20 ዓመት ደግሞ መድረክ የያዛችሁ ታዘቡ ራሳችሁን። ቀጥል አቡዬ።
እኔም እና አክሊልም ጋር ደብተር ይዞ ምናምን ሲጠይቅ አየዋለሁ። አማን ጋር አየዋለሁ። እነ ፓስተሮች ጋር አየዋለሁ። እነ ሻውል ጋር አየዋለሁ። ሜሎስ ጋር አየዋለሁ። በቃ ከነአን ጋር አየዋለሁ። ብዙ ወንድሞች ጋር እየሄደ ይጠይቃል። ይሄ ነው በቃ ሲጀምር። በነገር ላይ ይሄንን የሚያደርገው መንፈስ ቅዱስ ራሱ እግዚአብሔር፣ መፈለግና ማድረግም በእናንተ የሚሰራ እግዚአብሔር ነው ይላል። ታውቃለህ፣ የሆነ ጊዜ ላይ በጣም ብዙ ጴንጤዎች እንዳንተ እንደዚሁ የመፈለግ መንፈስ ነበራቸው። አንዳንዱ ማየውን ቦታ ፈልገው ማየውን ነገር አግኝተው በዛው ታስረው ነው። አንዳንዱ ደግሞ ትጋቱን ጥሎ ነው። እግዚአብሔር በውስጣችን ቃሉን የመፈለግን spirit ያስቀምጣል። ቃሉን እንድንራብ እንድንጠማ ያደርጋል። ስለዚህ በጣም ደስ የሚል time ነው። በቃ ይሄ እንዳይወሰድብህ በጸሎት ኮትኩተው። እንትን ጥምቀት አልደረቀም ምናምን የሚሉ ሰዎች ይመጣሉ። እንዳይደርቅ ጥምቀት fresh ሁን፣ ሁልጊዜ fresh ሁን። በቃ የሆነ በጣም የሆኑ አመታቶች ሲቆጠሩ ጌታ ላይ አይታደግም፣ ለእግዜር ይታደግለታል እንጂ እግዜር ላይ አይታደግም። በቃ ዝም ተብሎ መመንደግ ነው መመንደግ፣ እግዜር ላይ ሳይሆን ለእግዚአብሔር ማደግ፣ ለወንጌሉ ማደግ፣ ለመናገር ማደግ፣ ኢየሱስን ለመስበክ ማድረግ፣ ለእውነት ማደግ አስፈላጊ ነገር ነው። እና ምንድን ነው አንዳንዶቹ እውነቴን ነው ለምን እንደሚቃወሙኝ አያውቁም፣ ግን የሆነ ሰውዬ ተነክቶባቸዋል። አሁን ለምሳሌ ዛሬ ተዘራ ያሬድ የሚባል ሐሰተኛ አስተማሪ ነው። የቃል እምነት አስተማሪ፣ የብልጽግና ወንጌል አስተማሪ ነው። ይሄ ሰውዬ የኢየሱስን የመስቀሉን ወንጌል አይደለም የሚያስተምረው፣ ሌላ ወንጌል የሚለው ጳውሎስ ሌላ ወንጌል ብሎ የሚጠራው ገላትያን መጽሐፍ ላይ የተጠቀሰው ማለት ሌላ ወንጌል ነው። መስቀሉ ላይ የተጨረሰው ወንጌል አይደለም። በክርስቶስ ኢየሱስ የተጠናቀቀው አይደለም። ከውጫዊነት ውስጣዊነት ላይ የሚያመዝነው ወንጌል አይደለም። እግዚአብሔርን ወደ መምሰል የሚያስጠጋ ወንጌል አይደለም። መስቀሉን የሚያሸክም ወንጌል አይደለም። ለዚህ ዓለም ሞተን ለእግዚአብሔር ዓለም ሕያው እንድንሆን የሚያደርግ ወንጌል አይደለም። ራሳችንን በመስቀል ላይ ገለን የልጁን መልክ በእኛ ላይ ሕያው የሚያደርግ ወንጌል አይደለም። ስለዚህ ብዙ ጊዜ ትኩረቱ እኔ ነው፣ እኛ ነው፣ ይሳካልሃል፣ ይሆንልሃል ነው፣ እኛ ላይ ነው የሚያጠነጥነው። No፣ ወንጌል ስለኛ አይደለም። መጽሐፍ ቅዱስ ሲናገር ወንጌል በስጋ ከዳዊት ዘር ስለተወለደው፣ ስለተገኘው፣ ስለተወለደው ስለ ኢየሱስ፣ ከዛስ እንደ ቅድስና መንፈስ ከሙታን መካከል በኃይል የእግዚአብሔር ልጅ ሆኖ ስለተነሳው ስለማን ነው? ስለ ልጁ ነው። ወንጌል ዞሮ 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 ልጁ ጋር ነው የሚወስድ። አንተን ያወራና አንተን ሰቅሎ ኢየሱስን ነው የሚያስነሳ። ወንጌል ነው። ወንጌል ይሄ ነው። የልጁ ወንጌል አይደለም የእነዚህ ሰዎች መድረክ ላይ የሚሰበከው። የእነዚህ ሰዎች መድረክ ላይ የሚሰበከው በተቦጨቁ ጥቅሶች፣ ከአውዳቸው በተዘነጠሉ ጥቅሶች ፍላጎት ነው የሚሰበከው፣ ምኞት ነው የሚሰበከው። የትንቢቶቻቸው ማዕከል ኢየሱስ አይደለም። በነገር ላይ የአዲስ ኪዳን የትንቢቶችን ማዕከል ኢየሱስ ነው። ኢየሱስ ነው። ጳውሎስ ይታሰራል ሲል ስለምን? ስለ ወንጌል እንደሚታሰር ነው አጋቦስ የተናገረው። ስለ ወንጌል እንደሚታሰር ጳውሎስ ታዲያ ምን አለ? እንደሚታሰር ያውቅ ነበር። እዛ ምን አለ? እኔ ልሞት ነው፣ ልታሰር ብቻ ሳይሆን ልሞት እንደሚገባኝ አውቃለሁ ብሎ አትሂድ የተባለበት ኢየሩሳሌም ሄዶ ሲታሰር ደግሞ ቄሳር ፊት ለመቅረብ መንገድን ሲሄድ ታዩታላችሁ መጽሐፉ ላይ። ስለዚህ ወንጌል ስለ ልጁ ስለ ኢየሱስ ስለ ወንጌል ነው። አለቀ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ ደግሞ የሚናገረው ወንጌል ብሎ ስለ ኃጢአት ስለሞተው እንደ ቅድስና መንፈስ ደግሞ ስለ ጽድቅ ስለተነሳው ስለ ክርስቶስ ነው ወንጌል። ይሄንን ወንጌል ሰበኩላችሁ ይላል። መጀመሪያ የሰማችሁትን፣ ያመናችሁበትን፣ የዳናችሁበትን፣ የቆማችሁበትን ወንጌል አሳስባችኋል ይላል ጳውሎስ። ምን ሰምታችሁ ያመናችሁበት፣ ከዛ አምናችሁ የዳናችሁበት፣ ከዛ አሁን የቆማችሁበት የምትኖሩበት ወንጌል። ወንጌል ሰምተው ብቻ የምታምነው አይደለም፣ አምነው ብቻ የምትድነው አይደለም፣ ቆመ ደግሞ የምትኖርበት ነው። መኖሪያ ነው ወንጌል፣ የምትመላለስበት ነው ወንጌል። ይህንን ወንጌል አሳስባችኋለሁ ስለ ኢየሱስ ክርስቶስ እንጂ ስለሌላው እንዳላቅ ቆጥሬ መጣሁ ይላል። ምንም ነገር እንዳላቅ ቆጥሬ። እዚህ ወንጌላችንን ምን አንለውም ይላል ጳውሎስ፣ አንሸቅጠውም። መሸቀጥ ምን ማለት ነው? መሸቀጥ ምን ማለት ነው? በርበሬ እሸጣለሁ ብለህ ቀይ ሸክላ ፈጭተህ አንድ ላይ አድርገህ በርበሬ ስለሚመስል ለሰው ስታቀርብ ሸቅጠከዋል። በርበሬ የሚመስል፣ በ color በርበሬ የሚመስል፣ በመድቀቅ በርበሬ የሚመስል ግን በርበሬ ያልሆነ ለሰው ስታበላ ሻጭ ነኝ ብል፣ እንጀራ ጋጋሪ ነኝ ብለው አሁን ላይ ያሉ ሰዎች ጀሶ ቀላቅለው እንጀራን አለን ብለው እንጀራ እንደሚያበሉ ጨካኝ ሰዎች ወንጌል ትላለህ፣ ኢየሱስ ይላሉ ሰዎቹ፣ ግን ቀላቅለው ይሰጡሃል መርዝን፣ ገንዘብን መውደድን፣ በኃጢአት ስኬታቸውን መድረክ ላይ ያወራሉ። እኔ ትናንትና ገጠር ነበርኩኝ፣ ከዛ በኋላ የድሃ ልጅ ነበርኩኝ። አሁን ግን ይሁ ምነዳውን መኪና። ወንጌል አንተን ከገጠር ወደ ከተማ አምጥቶ መኪና የሚያስነዳት ዓላማ ያለው አይደለም ወንጌል። ወንጌል አመፀኛውን ሰው፣ ወንጌል የሞተውን ሰው፣ ወንጌል ከእግዚአብሔር ጋር የተጣላውን ሰው በክርስቶስ ኢየሱስ በማመን ዳግም ልደት ሰጥቶ ሕያው የማድረግ ነው። ወንጌል ሕያው የሚያደርግ፣ ኃጢአተኛውን ጻድቅ የማድረግ ነው። ጠላት የነበረውን የእግዚአብሔርን ወዳጅ ቤተሰብ የማድረግ ነው። ወንጌል ይሄ ነው ወንጌል። ስለዚህ ምንድን ነው የምንለው? ወንጌል ላይ የተነሱ ሲታዩ የኢየሱስ ሰባኪ የሚመስሉ ግን አገልግሎታቸው ከኢየሱስ ሕይወት እያወጣ ዓለማዊ ምኞት ውስጥ የሚከቱ ሐሰተኛ አስተማሪና ነቢያትን እነዚህ ሰዎች ከእግዚአብሔር አይደሉም፣ እነዚህ ሰዎች አመፅ ነው የሚሰብኳችሁ፣ እነዚህ ሰዎች የምድርን ግሳንግስ ነው የሚሰብኳችሁ ብሎ ስለ እነዚህ ሰዎች መናገር፣ እነዚህን ሰዎች መግለጥ ወንጌል ነው፣ ወንጌል ነው። አሁን ዛሬ አወራን። እሺ ሚኪን አናግረው እስቲ። ሚኪ አንድ ቁጥር እየጻፈ ፖል አዋራው።
አይ እንኳን ቅድም comment ላይ ያልኩት እንዴት ዋላችሁ? ሰላም ናችሁ?
ሰላም ይብዛ አለ።
የምታወራው አቤላ በጣም አሪፍ ነገር ነው። በብዛት በሁሉም እስማማለሁ almost። ግን ያው ሁሌ እንትን እንዳይሆን ብዬ ነው። ሁሌ ትችት እንዳይሆን አንዳንዴም ገብተዋል እንትን እንዳይል ብዬ ነው። አሁን አንተ ያው ቅር እንዳይልህ እንጂ ድሮም አንድ ምስክርነትህ ላይ ነቢያትን ፊት ለፊት አወራቸው ነበር ብለሃል። ቲቪ ከፍቼ ፊት ለፊት እመላለሳቸው ነበር ብለሃል ከመዳንህ በፊት፣ እና ያ ነገር እየቀጠለ እንዳይሆን አሁን
Past is over። አሁን ይህንን ጉዳይ በጣም ብዙ ሰዎች ታነሱታላችሁ።
ያ ማለት
ትልቁ ላድርገው እንድታይ በደንብ። አይ ያ
Authority ዎች ለመነሳት፣ ለ authority ለመገዛት።
ቆይ ቆይ ወዳጄ ቆይ።
ይሄ Okay፣
መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል?
አይ አቤላ የምንድነው point የመሰለህ?
ቆይ መጽሐፍ ቅዱስ ምን ይላል ነው። ቆይ እኔ ስለ መጽሐፍ ቅዱስ ነው። ቆይ ላወራክ ስለ መጽሐፍ ቅዱስ ላወራክ።
Authority Surrender ታደርጋለህ ለ authority?
ምንድን ነው authority?
በ church ላይ ያሉ ሞላም አነሰም በቃ እነዚህ ሰዎች የተሾሙ ናቸው አይደል?
እነሱ ሲሳሳቱ
ሳሳቱ በፍቅር መናገር ይቻላል፣ ግን ሁሉ እነሱን በድፍረት
እነሱ ሲሳሳቱ፣ ቆይ ሚኪዬ፣ እነሱ ሲሳሳቱ ማን ነው authority ያለው ንገረኝ።
Authority ያለው የ church እንትኖች authority ይኖራቸዋል። እኛ ያው ምዕመናን ነን።
ይህ የወንጌላውያን እምነት አይደለም። አምስቱን ሶላዎች ታውቃቸዋል?
አዎ።
አንዱ ምንድን ነው? መጽሐፍ ቅዱስ
ብቻ።
ብቻ። ስለዚህ ልካችንና ስህተታችን የሚዳኘው በምንድን ነው? በመጽሐፍ ቅዱስ ነው። Even if ቤተ ክርስቲያን እንኳን አካሄዷ ከወንጌል ሲወጣ ልክ እንዳልሆነች የሚነገራት በቤተ ክርስቲያን። አሁን እኛና አሁን ኦርቶዶክሳውያን እንለያያለን። ኦርቶዶክሳውያን መጽሐፉ የተሰጣት ለቤተ ክርስቲያን፣ ቤተ ክርስቲያን ናት ባለስልጣን ብለው ነው የሚያምኑት። No፣ እኛ መጽሐፍ ቅዱስ የበላይ ባለስልጣን በቤተ ክርስቲያን ሁሉ ላይ፣ በቤተ ክርስቲያናችን ሁሉ ላይ። ስለዚህ የመጨረሻው ባለስልጣን የእግዚአብሔር ቃል ነው፣ የኛ የመጨረሻው ባለስልጣን። ስለዚህ አሁን አቡና ማን ነው ምንድን ነው አይደለም። አቡና ከምንድን ነው የተናገረው?
ከምንድን ነው ቃሉን ያወጣው ነው የሚባለው? እዚህ ማንም በክርስቶስ ኢየሱስ ቢሆን ደግሞ አዲስ ፍጥረት ነው፣ አሮጌው አልፏል፣ ሁሉ አዲስ።
ልክ ነህ። አንተ ግን perfect ነህ በህይወት በክርስትና ህይወት
ይሄ ይህንን ታምናለህ? አሮጌው ነገር አልፏል።
ትክክል ነህ አቡና። የኔ በድሮ
ስለዚህ አሁን ጋንጃ ስለማጨሴ ማውራት መብት አለ?
ኧረ እኔ የድሮ ነገር አላነሳውም። አሁን perfect ነህ ወይ ነው
የድሮ ነገር አነሳ። ድሮ ከነሱ ጋር እለፋለፍ ነበር። ቆይ ወዳጄ ልጨርስና ለአንተ እሰጣለሁ። እኔ የመስማት ችግር የለብኝም። ድሮ እንደዚህ ታደርግ ነበር አልከኝ። ስለ ድሮ እያወራህ ነው። እኔ ከእግዚአብሔር ጋር በዳግም ህይወት በእርግጥ እኔ ዮናታን አክሊሉ ጋር አይደለም ጌታን የተቀበልኩት። ጌታን የተቀበልኩት በ12 ዓመቴ መካነ ኢየሱስ ነው። ተምሬ ደህንነት ተምሬ የተጠመቅኩት ሙሉ ወንጌል ቤተክርስቲያን ነው። So ዮናታን አክሊሉ ሲያገኘኝ back ያደረግኩኝ ጴንጤ ነበርኩ እንጂ እንትን አልነበርኩም። አዲስ ጴንጤ እንትን አዲስ ምንም ጌታን የማያውቅ ሰው አልነበርኩም። ጌታ ላይ ያመፀ ጴንጤ ነበርኩኝ። ስለዚህ እኔ ዮናታን ጋር አይደለም ጌታን የተቀበልኩት፣ ንስሐ ገብቼ ወደ ጌታ የተመለስኩት ነው። ስለዚህ አንተ ስላለፈው ታሪኬ የማውራት መብት የለህም።
ስላለፈው አውርቼ አይደለም አቡና፣ አንዴ
አላወራክም? አሁን
እኮ ምን መሰለህ፣ አንተ ፊት ለፊት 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 መልስላቸው ነበር፣ ነቢያትን በቲቪ እያየው እመላለሳቸው ነበር አልክ።
ይሄ ታሪክ የመቼ ታሪክ ነው? አሁን
የቅርብ ጊዜ ከ3 ከ4 ዓመት በፊት ያ ድፍረት አሁንም አለ ነው። Authority ትናገራለህ ፊት ለፊት።
የመቼ ታሪክ ነው? የመቼ ታሪክ ነው ያልኩህ።
የዛሬ 5 ዓመት ሊሆን ይችላል፣ ቅርብ ጊዜ ነው።
የቅርብ ጊዜ አይደለም፣ የ2 ቀን በፊት ቢሆን እኔ እግዚአብሔር ፊት የገደልኩት ጉዳይ ከሆነ ማንሳት አትችልም።
Okay እሺ፣ በአንዴ perfect እንሆናለን እንዴ? ከዕለት ዕለት እኮ ነው እየተሰራ ነው የምንሄደው እና
5 ዓመት ሆነው እሱን ከተናገርኩ።
እኮ ሙሉ ለሙሉ አሁንም እንዳልተቀየርክ ስላየው ነው። ከተሳሳትኩኝ ይቅር በለኝ።
አቡዬ ቆይ አንዴ ተው ሚኪ።
ነገር ቀጥሎ እንዳይሆን ነው።
ሚኪ።
ሁለተኛ ደግሞ አንተ በክርስትና ህይወት perfect ነህ ወይ? አንተ አትተችም ወይ? ፍጹም ነህ ወይ? Always እጆቻችንን ወደ ሌላ ስናደርግ ራሳችን ላይ ያለውን ግንድ አንመለከትም።
ሚኪ። ሚኪ፣ ሚኪ።
እሺ፣ ጆኒ ቀጥል።
ሚኪ አንዴ፣ አሁን ዘይት መሸጣቸውን መቃወም የለባችሁም ወይም አቡና የለበትም። አሁን ያለውን ቀይ ምንጣፍ አስነጥፈው የተለያየ ነገር ማድረጋቸውን፣ guest house ሰውም እየደፈሩ በዓለም ዙሪያ ላይ የሚታይ አሳፋሪ ነገር ማድረግ አቡና በቃሉ መሰረት መቃወሙ የትላንትና ህይወቱ እሱ ላይ እንዳለ የሚያሳይ ነው ብለህ ታምናለህ ወይስ እነዚህ ሰዎች መቃወም ያለበት authority ያለው ነው ብለህ ነው የምታምነው? እንዴት ነው ሚኪ የምታምነው?
አይ ልክ ናችሁ እኮ፣ እነዚህ ሁሉ ስህተት ናቸው።
Authority ያለው የሚለውን መጽሐፍ ቅዱስ አድርግ አሳየኝ። መጽሐፍ ቅዱስ አድርግ አሳየኝ።
በሃይማኖት ወይም
ቆይ ይህቺን መልስልኝ፣ መልስልኛ።
እኮ
ወደ አቡና አሁን የጠየቀ ትሄዳለህ። እስኪ ይችኛዋን መልስልኝ፣ እኔ የጠየቅኩህ
ልክ ነህ ጆንዬ፣ መናገራችሁ ትክክል ነው እኮ።
እኮ አቤል የሚቃወመው ውስጥ ዘይት መሸጣቸው፣ guest house ውስጥ ሰው እስኪገደል እስኪደፈር ድረስ ብዙ መደረጉ በዓለም ሚዲያ ሳይቀር እንደገና አደባባይ ላይ በቲቪ ነው የሚለቁት፣ በቲክቶኩም በምኑም እንዲታይላቸው ይለቃሉ። ውርደትን ማለት ነው። ክብራቸውን እንደ ውርደቱን እንደ ክብር ቆጥረው እና ያን ነገር መቃወሙ የትላንትናው ባህሪው ይመስላል።
ትክክል ናችሁ፣ መቃወማችሁ ትክክል ነው። ግን always አንደኛ የምንናገርበት መንገድ አለ። በፍቅር ሲሆን ያስታውቃል። ይሄ በተኮሳትረን ገብቶሃል።
እንዴት ነው የሚያስታውቀው?
ሲሆን ግን
ቆይ በፍቅር ሲሆን እንዴት ነው የሚያስታውቀው? እስቲ ንገረኝ።
በፍቅር ሲሆን በቃ እንዴት ትናገራለህ? ሁልጊዜ አንድ ነገር ላይ እንትን አትልም፣ አትደጋግምም።
አንድ ነገር ልንገርህ። አንድ ነገር
ወንጌልን መስከር ትቀጥላለህ። አሁን ወንጌልን እሺ።
አንድ ጥያቄ ልጠይቅ። ቆይ አንድ ጥያቄ ልጠይቅ። እናንተ ቤት ሌባ ገባ። ሌባው የቤተሰባችሁ አባል አይደለም። እናንተ ቤት አጥር ዘሎ ሌባ ገባ። ሌባው የቤተሰባችሁ አባል አይደለም። በፍቅር ነው treat የምታደርገው? ታጥቆ የመጣን ሊዘርፍና ሊገድል የመጣን ሌባ፣ እናንተ ቤት ቅጥር ግቢ የገባ ሌባ፣ የቤተሰባችሁ አባል ያልሆነ ሌባ እ?
አይደለም፣ በፍቅር አይደለም። እውነትህን ነው።
ለምንድን ነው በፍቅር ማታዋር?
ጊዜም የለኝም አዛ ጋር እሱን በፍቅር ማውራበት ጎዳን ስለሆነ።
ይኸውልህ መጽሐፍ ቅዱስ እነዚህ ሰዎች ሾልከው የገቡ ተኩሎች ናቸው ነው የሚለን። ደግሞ የሐሰትን ትምህርት ያሾልካሉ። በመካከላችን አሉ፣ ግን የእኛም አይደሉም ሰዎቹ። እነዚህ ሰዎች ማን ነው የሚሰራባቸው? ራሱ ሌባው ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ የተናገረው ሌባው ሊያርድ፣ ሊያጠፋ፣ ሊገድል ይመጣል ያለው ሌባው ነው የሚሰራባቸው።
ስለዚህ እነዚህ ሰዎች እየዘረፉ ያሉ ነጣቂ ተኩሎች ናቸው፣ ተኩሎች ናቸው። አንድም ቦታ ኢየሱስ ተኩላንና ሌባን በፍቅር እንድናዋራ የሚያዝበት መጽሐፍ ቅዱስ አካሄድ አለ ወይ? እኔ ስለ ሳቱ ወንድሞች አይደለም እያልኩ ያለሁት፣ እነዚህ ሐሰተኛ አስተማሪዎች ተኩሎች ናቸው እያልኩ።
አቤልዬ በቃ አይንጠንቀቅ፣ ያው የምንናገርበትን motive ኣችንን እንመርምር ለማለት ነው እና እሱን በቃ
ጥሩ፣ እሺ፣ ግሬስ ፖድካስት እስቲ አንተ ተናገር።
እንዴት ናችሁ? ሰላም ነው? አቤላ፣ ጆኒ፣ ሁሉም ሰላም።
ሰላም ነው።
ለሚኪ መናገር የምፈልገው ምንድን ነው፣ መጀመሪያ character ንና አስተምህሮ መለየት አለብን ብዬ አስባለሁ። ትምህርት ሲሳሳት ምንም ሊታረም በማይችልበት ደረጃ ከሆነ፣ ማነው የተሳሳተው ስህተት በጣም ከባድ ከሆነ ፊት ለፊት ነው ወተን የምናገረው። እንኳን አይደለም እኛ በዘመን ያለን ይቅርና ጴጥሮስና ጳውሎስ እንኳን ፊት ለፊት እስኪቀዋወሙ ድረስ ደርሰዋል። ይሄ የትምህርት ጉዳይ ነው። አንተ እያነሳ ያለው ምናልባት የ life ጉዳይ፣ የ character ጉዳይ ምናምን ከሆነ እሱ በትምህርት ወይም ጤናማ በሆነ ትምህርት የሚሻሻል፣ ሰውየው ከጌታ ጋር ባለው ህብረት እያስተካከለ እያረመ የሚሄደው ጉዳይ ነው። የእነዚህ የሐሰተኛ ነቢያትና ሐሰተኛ አስተማሪዎች ልምምድና አስተምህሮ ግን በየጊዜው እየጨመረ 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 ነው የሚሄደው። So ዛሬ አቤል ተናግሮ ወይም ጆኒ ተናግሮ ወይ ፖል ወይ ቤካ ዛሬ ተናግሮ ወይ ንቃ ተናግሮ የሚታረም ቢሆን እኮ ምናልባት ሐሰተኞችን የማጋለጡን ስራ እንደ ስራ አድርጎ መቀጠሉ አላስፈላጊ ሆኖ ሊገኝ ይችላል። ነገር ግን እነዚህ ሰዎች ስህተታቸው በየጊዜው እየጨመረ ነው ያለው። አሁን ቅድም የተነሳበት የተዘራ አስተምህሮ እንኳን ፍጹም ከመጽሐፍ ቅዱስ ያፈነገጠ እኮ ነው። ማለት በዚህ ልክ ተረት ቤተ ክርስቲያን ውስጥ ወይም ደግሞ የእግዚአብሔር ጉባኤ ውስጥ ሊወራ አይገባም። ማለት ሌሎች እኔ ከኦርቶዶክስ ነው background ኤ። ለምሳሌ ተረት አስጠልቶኝ ነው ወንጌል ገብቶኝ የወጣሁት። ግልጽ ነው። ዘበነ ተረት ሲናገር ተረት ተናገረ ብለን ወይም ደግሞ የቅድስት አርሴማ ወይም ደግሞ የክርስቶስ ሳምራ ተረት ተረት አይደል ነው ብለን ገፍተን ወጥተን እንደገና ሌላ ተረት ቁጭ ብዬ የምሰማው እኔ ምንድን ነኝ? ሌላ የሚፈበረክ ተረት ይዘን የምንቀጥለው እኛ እነማንን? So ተረትን ገፍተን ተረትን ንቀን ከመጣን ሌላ ተረት አንፈልግም። እዚህ ጋር ስለ ጄሲ ዱፕላንቲስ ነበር የሚያወራው እኮ ሰውየው። ቤተ ክርስቲያን ውስጥ የእግዚአብሔር ቅዱሳን ውስጥ የተመረጡት መካከል እንግዲህ የተመረጡ አሉ ብዬ ስለማስብ ማለት ነው። ግልጽ ነው። ስለዚህ አስተውለን ልንነጋገር ወይም ደግሞ ልንግባባ የሚገባበት ጉዳይ እነዚህ ሰዎች ስህተት ናቸው አይደሉም ነው። ተሳስተዋል። በቃ ከተሳሳቱ ምን እናደርጋቸው? መታረም ነው ያለባቸው። ይኸውላችሁ መግባባት ያለብን ጉዳይ እነዚህ ሰዎች እኮ ስህተታቸውን በሚዲያ ነው የገለጡት። So በሚዲያ እስከገለጡት ድረስ መታረም ያለባቸውም ደግሞ በጓዳ አይደለም፣ በሚዲያ ነው መታረም ያለባቸው። እንዴ ወዴት ነው እየሄድን ያለ ነው ጉዳዩ። በሚዲያ የተሳሳተን ሰው በምንድን ነው የምናረመው? በጓዳ አይደለም። አለበለዛ በጓዳ ከታረመ ደግሞ ፊት ለፊት ይሄን ያልኩት ልክ አይደለም ብሎ ነው መናገር ያለበት። ተዘራ እኮ ከመጀመሪያ ከጅምሩ ጀምሮ እኮ ስህተት የሆነ ሰውዬ ነው። ግልጽ ነው። ስህተት ብዙ ታሪኮች እኮ ማውጣት እንችላለን እኮ፣ ማለት ብዙ ማውራት ይቻላል። ግን ሰሞኑን የተናገረው ነገር ላይ ብቻ ነው አሁን አቤል ሲናገር የነበረው። እኔ ቁጭ ብዬ ሲሰማ ነበረ። እንዴ ሌላ ያለው ነገር አቤል አይተዋላ። ኢየሱስ በበረት አልተወለደም ብሎ ያልተፈጠረ ታሪክ አንስቶ በሰዎች ፊት በጣም አስደናቂ ንግግር የሚያቀርብ እስኪመስል ድረስ ነው present ሲያደርግ የነበረው እኮ። ስለዚህ ይሄን ሰው ፍጹም መጽሐፍ ቅዱሳዊ አይደለም እየሄድክበት ያለው መንገድ ብሎ መናገሩ እኔ ስህተት ነው ብዬ አላምንም። እነዚህ ሰዎች ዘይት መሸጥ ካቆሙ፣ ያልተገባ ትንቢት መናገር ካቆሙ፣ ከዚያ ውጭ ደግሞ ያልተገባ ተረት መናገር ካቆሙ በጉባኤ መካከል እኔ ማንም እነሱን እዚህ ስራ ፈቶ የሚቃወም አለ ብዬ አላስብም። እነ አቤልም እነ ፖልም እነ ጆንም ይሄን ያደርጋሉ ብዬ አላስብም እስከማውቃቸው ድረስ። ጉዳዩ ግን ምንድነው የሚሆነው? እነዚህ ሰዎች ከስህተታቸው ይታረሙ። ሰዎች በትክክል እውነተኛ የሆነውን የእግዚአብሔርን ወንጌል፣ የክርስቶስን ወንጌል፣ የመዳንን ወንጌል፣ የክብርን ወንጌል፣ ክርስቶስን የሚያሳየውን ወንጌል መስማት አለባቸው። ክርስቶስ እኮ ማዕከል አይደለም። በአንዳንድ አብያተ ክርስቲያናት ውስጥ ክርስቶስ ወጥቷል እኮ፣ ቁስ ነገር ብቻ ገብቷል። ምድር ምድር ነው እኮ የምንሸተው። ማለት እዚህ ምድር ላይ ዘላለም የምንኖር እስክንመስል ድረስ እኮ ነው ጉባኤዎቻችን ላይ ያለው ስብከት አስተምህሮ። ስለዚህ ከክርስቶስ ጋር እያፋቱን ባለበት ሁኔታ እንዴት አድርገን ነው ዝም ብለን ልናልፋቸው የምንችለው ነው point ኡ። ከክርስቶስ ጋር ለምንድን ነው የምንፋታው? ክርስቶስን ፈልጎ የመጣ ክርስቶስን ሳያይ ግን የሚሄድ ስንቱ ነው ያለው? እዚሁ platform ላይ እየሰማን አይደለም እንደ አንዳንድ ነገር የሆነ ቦታ እንደዚህ ሆነ እንደዛ ሆነ ምናምን እየተባለ። ስለዚህ እንዳውም እኛ ቤት ውስጥ ክርስትናው ወይም ወንጌል አማኝ ማህበር ውስጥ ያለው ስህተት እንዳለው ስህተት መጠን እንዳውም አልተገለጠም፣ አልተወራም። መች ተናገር? መች አወራ? Structured ባልሆነ ምክንያት እኮ በጣም ለብዙ ስህተት እኮ እየተጋለጥን ነው። ሰውየው ነገ ተነስቶ የሆነ ቦታ ላይ ታፔላ ለራሱ ይለጥፍና የሆነ ነገር ነኝ ይላል። ከዛ እንደፈለገው ይሆናል፣ የሚቆጣጠረው የለም። ስለዚህ በደንብ መግባባት ያለብን፣ መስራት ያለብን apologetics የሚሰሩትም እንደዚህ የስህተት ትምህርት የሚያጋልጡትንም እንዳውም በተቻለ መጠን መደገፍ ማበረታታት ነው እንጂ እነሱ የቤተ ክርስቲያን ምንድነው የቤተ ክርስቲያን መሪዎች ናቸውና በእነሱ ላይ ስልጣን የለንም የመናገር አይባልም። By the way ማነው ባለስልጣን ያደረጋቸው? ቅድም አቤል ሲናገር ነበረ። ባለስልጣኑ ቃሉ ነው። መጽሐፍ ቅዱስ ነው የሚገዛን። ከመጽሐፍ ቅዱስ ውጪ ከሆነ ማንኛውም ሰው እንደ መጽሐፍ ቅዱስ ሊዳኝ፣ እንደ መጽሐፍ ቅዱስ ሊታይ፣ እንደ መጽሐፍ ቅዱስ ደግሞ ሊገሰጽ ሊታረም ይገባዋል። So የመጨረሻ authority መጽሐፍ ቅዱስ ነው ቤተ ክርስቲያን ላይ። መጽሐፍ ቅዱስ መግዛት ካልቻለ፣ ቃሉ የበላይ መሆን ካልቻለ and that church is not the church of Christ። ያቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት ብዬ አላምንም። ክርስቶስ ራስ ሆኖ ሌሎች አካል ሌሎች አማኞች ብልት ሆነው የሚያገለግሉባት ቤተ ክርስቲያን ወይም ደግሞ ሕያው ሆነው የሚንቀሳቀሱባት ቤተ ክርስቲያን ናት ብዬ አላምንም እኔ። ስለዚህ ዳኝነቱን ለመጽሐፍ ቅዱስ ነው መስጠት ያለብን የሚል ሀሳብ ነው ያለኝና ምናልባት ሚኪን መጠየቅ የምፈልገው ነገር እነዚህ ሰዎች አሁን ቅድም ያነሳው አለ፣ life ንና አስተምህሮን እንለይ። ሰው ጤናማ በሆነ አስተምህሮ ጤናማ የሆነ life ን ይመራል፣ ህይወቱን እያስተካከለ ይቀጥላል። አስተምህሮ ከተዛነፈ ግን መጀመሪያ አስተምህሮ ላይ ነው focus የምናደርገው፣ life ኡ ላይ አይደለም። አስተምህሮ ሳይስተካከል የሰውየውን life ወይም የሰውየውን ህይወት ወይም አኗኗሩን determine ማድረግ አንችልም። ስለዚህ አሁንም መጠየቅ የምፈልገው እኔ ሚኪን life ነው እያየን ያለ ነው ወይስ አስተምህሮ ነው? እሱም መለየት ያስፈልጋል ብዬ አስባለሁኝ። ምናልባት ጊዜ ከወሰድኩ ይቅርታ፣ እድል ከሰጣችሁ በኋላ እመለሳለሁ።
ተባረክ ወንድም አለ። እስቲ ተናገር። እኔን እኮ አስጥተህ የምጠፋው ነገር እኮ ይገርመኛል። አሁን አንተ ምግብ በልተሃል፣ ሽርሽር ወጥተሃል፣ walk አድርገሃል፣ ያላረከው ነገር የለም። ተባረክ። በጣም ድንቅ ነገር ነው የተናገርከው። ግሬስ ፖድካስት በጣም ተባረክ። ፖልዬ ጥያቄ ነበረ መሰለኝ ለሚኪ፣ እሱን ጠይቀው፣ ግን ድምፅህን አሰማ ቤቱ እንዳይዘረግፈን እንዳይዘረግፈን በል ቢያንስ። ፖል ቀጥል።
ሌላ ይቀጥልና እቀጥላለሁ። ትንሽ ጠቅለል ስላደረገው ግሬስ ሚኪ እስኪ የሚለውን እንስማው።
ሚኪ ተናገር።
አይ በቃ ልክ ናችሁ እኮ፣ የተናገራችሁት ነገር እኮ እስማማለሁ። ያው ትንሽ I don't know እንግዲህ maybe ከተሳሳትኩኝ በጣም ይቅርታ። በፍቅር ብናደርገው ነበር የኔ እንትን እና
አቤላ ጋር ቅድም ሰላም አትበሏቸው።
አንዴ እድል ስጠኝ ቆይ።
ቆይ ላንብብለት። ልክ ነው። ሰላም አትበሏቸው ያለውን ጥቅስ ላንብብለት። ፖል ያለው ላንብብለት። ፖል።
አው ማለት እሱን ሰምቼ በእንደዚህ ለምን እኔ ማስበው አሁን እዛ ምዕመኑ ነው ገብቷችኋል።
ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9።
እና ምዕመኑ ነው የሚያሳዝነው እዛ ያለው ከክርስቶስ ፊቱን አዙሮ እነዛ ሰዎች ግን ራሳቸውን እየሰበኩ ተዉ ሲባሉ አልመለስ ካሉ ምስኪን ምዕመኑን ማሰብ አለብን። ስለዚህ መጽሐፍ እኔ ደግሞ የምታዘዘው ለመጽሐፍ ቅዱስ ነው። መጽሐፍ ቅዱሱ ምን እንደሚል እስኪ አቤል ያንብበውና ከዛ እስኪ እንቀጥል።
Okay።
እሺ።
ግን እነዚህ ሰዎች ጥሩ ነገር እኮ ይኖራቸዋል ብዬ ነው አይደል? አሁን ለምሳሌ እዛ ገብቶ ደህንነት ተምሮ ጌታን የሚያውቁ የሚድኑ ሰዎች አሉ። ስለዚህ balance አድርገን ብንተች
መጽሐፍ ቅዱስ የሚለው ኢየሱስ ባልተሰበከበት ሰዎች ወንጌልን ሰምተው ጌታ ይቀበላሉ ብዬ አላምንም። እኔ ተዘራ ጋር ያሉ ሰዎች ተዘራን ነው እንደ ህይወት እንደ ግል አዳኛቸው አድርገው የተቀበሉት። ምንም ብትል ስለሌለው ግድ የሌላቸው ተዘራን የነካባቸው ቀን ግን ለመግደል ወደኋላ የማይመለሱ ከወንጌል የራቀ ትምህርት የሚማሩ ሰዎች ናቸው።
አቤልዬ በቃ ችግር የለውም።
ሚኪ ግን እኔ አዎ አንድ ምን መሰለህ፣ አንድ ሰው ወደ ጌታ ሲመጣ አንተ ራሱ ስትመጣ ክርስቶስን ፈልገህ ስትመጣ የዘላለም ሕይወት አስበን የመጣኸው ያረገልህ መስቀል ላይ የሰራልህ ፍቅር ገብቶ ነው የመጣው። ስለዚህ ስለ ቁስ ተሰብኮለት የመጣ ሰው የምር ኢየሱስ ገብቶት ነው ወይ የመጣው? ፈልጎስ የመጣው ኢየሱስ ነው የሚለው እኮ ጥያቄ እኮ ያስነሳል። ገብቶሃል ሚኪ?
እንትን ማቴዎስ ወንጌል ምዕራፍ 28 ላይ ያለው ማቴዎስ ወንጌል ምዕራፍ 28 ላይ ያለው ቃል ማለት ነው። እንግዲህ ወንጌልን ሁሉ ይዛችሁ ወደ ዓለም ሁሉ እስከ ዓለም ዳርቻ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያዘዝኳችሁን እያስተማራችኋቸው እየነገራችኋቸው ደቀ መዛሙርት ያድርጓቸው የሚል ቃል አለ እና ደቀ መዝሙርነት ወንጌልነት ስብከት ምንድን ነው ያለው? ኢየሱስ ክርስቶስ ያዘዘውን በማስተማር ያስተማረውን በማስተማር ነው እንጂ በሌላ ጉዳይ አይደለም። ስለዚህ ኢየሱስ ክርስቶስ ያስተማረው ትምህርት በሌለበት የኢየሱስ ክርስቶስ ትምህርት ባልተሰበከበት ቦታ ላይ ሰዎች ጌታን ተቀበሉ ቀልድ ነው፣ ቀልድ ነው። ስለዚህ ጌታን ተቀበሉ እጃቸውን አንስተው ዓለምን ሰይጣንን ምናምን ምን ሰምተው እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል መጽሐፍ ቅዱስ። እምነት በምንድን ነው? በመስማት ነው። ሮሜ መጽሐፍ ምዕራፍ 10 በመስማት ነው፣ መስማትም በእግዚአብሔር ቃል ነው። እንግዲህ ካልተሰበኩ እንዴት ይሰማሉ? ያለ ሰባኪስ እንዴት ይሰበካሉ? ብሎ መጽሐፍ ቅዱስ ጥያቄ ይጠይቃል። ጥያቄ ይጠይቃል። ያለ ሰባኪ እንዴት ይሰማሉ? ለምንድን ነው ሰባኪ ያስፈለገው? የሚነገር ስለሆነ ነው ወንጌል። አንዳንድ ሰዎች በህልሜ ነው ጌታን ተቀበልኩት ይላሉ። መልካም ጥሩ ነው። ምን ሰምታችሁ ነው የተቀበላችሁት? ግን ጥያቄው ነው። እዚህ አሁን የሆነ አዳራሽ ውስጥ ሄደው ኢየሱስ ክርስቶስን የማምን ጊዜ ከገጠር ነው የመጣሁት፣ ምስኪን ነበርኩኝ፣ ምንም አልነበረኝም። ጌታን ያገኘው ጊዜ ግን ተባረኩ፣ እንደዚህ በረከት ገባልኝ፣ ሱቅ ከፈትኩ፣ እንደዚህ ያገኘው፣ እንደዚህ ተሰጠኝ፣ እንደዚህ ሆንኩኝ የሚል ምስክርነት ሲሰማ አንድ ምስኪን ባተሌ፣ አንድ ምስኪን ሰው እንደኔ ምስኪን ሰው ወላጆቹ ድሃ ቤተሰብ ያሳደገው ልጅ ድህነት ያንገሸገሸው ኢትዮጵያዊ አሃ ይህ ሰውዬ ጌታን ከማግኘቱ በፊት እንደኔ ምንም አልነበረውም። አሁን ግን በጌታ ምክንያት መኪና አለው፣ ሀብታም ነው፣ ድሮ በሽተኛ ነበር፣ አሁን ተፈውሷል። ስለዚህ ይሄ ሰውዬ ያመነውን አምኜ እኔ ይቀበላለሁ ብሎ ጌታን ተቀበልኩ አለ። ይሄ ሰውዬ ወንጌልን ሰምቶ ነው ወይ ጌታን የተቀበለው ስትል አይደለም፣ የሰውየውን ስኬት ሰምቶ ነው ጌታን የተቀበለው። ስለዚህ ወንጌሉ በሌለበት ያዘዘውን ኢየሱስ ያዘዘውን ባልተማረበት ባልሰማበት ኢየሱስን ተቀብሏል። ቀልድ ነው። የእኔ ጓደኛ እስራኤል ዳንሳ ጋር ሄዶ የሆነውን ነገር ደጋግሜ ነው የተናገርኩት። ዛሬም ብደግሞ ኃጢአት አይሆንም። እስራኤል ዳንሳ ጋር ሄደ። ማን? የኔ ጓደኛ። የኔ ጓደኛ በጣም ጨላ የሚወድ ነው። እሱ ብቻ ሳይሆን እኔም እዛ ጭሰት ዓለም ላይ ያለው ጨላ እወዳለሁ። ሁሉም ሰው ጨላ ይወዳል። ምክንያቱም የዛ ዓለም ስርዓት ጨለማ ነው። ጨለማው ደግሞ ሰዎችን በገንዘብ ለገንዘብ ያስዘሙታል፣ ለገንዘብ ያስገድላል፣ ለገንዘብ መጥፎ ነገር ያስደርጋል። እዛ ጨላ ይወዳል። ትግራይ ሄዶ ነበር። ሱስ በነበረበት ሰዓት ላይ ሱሰኛ ነው። የሄደው ደግሞ ከመቀሌ ዩኒቨርሲቲ ጋር በመተባበር የሚሰራ በሱስ ላይ የሚሰራ የጤና ተቋም ነበር። እዛ ተቋም ውስጥ አባቱ አስገብቶት ነው rehabilitation ውስጥ እንዲያገግም። ከዛ rehabilitation ወጥቶ የሆነች ሴት ጋር ተጠግቶ ከእሷ ጋር የፈለገው አይነት ህይወት እየኖረ በነበረበት ሰዓት ላይ ይቺ ሴት አንድ ነብይ ያለ ጎፋ አካባቢ ትለዋለች። የእኛ ሰፈር ለጎፋ ይጠጋል፣ ወደ ጎፋ አካባቢ ነው እና አንድ ሰው አለ ጎፋ አካባቢ ላይ የተነሳ፣ እሱ ጋር ብትሄድ መልእክት ይነግራል ከእግዚአብሔር ትለዋለች። ይሄዳል። ይህቺ ሴት agent ናት። የማን agent ናት? የእስራኤል ዳንሳ agent። እያንዳንዱ information ኑን እሱ ከመሄዱ በፊት ትነግረዋለች። ልጁ ይደርሳል። እሱ የደረሰ ቀን ፕሮግራም ላይ ይገባል። ጨላ ማለት ገንዘብ ማለት ነው። ሚሚሻዬ፣ የዛሬ 19 እና 20 ዓመት ከሀገር የወጣችሁ ዲያስፖራዎች ጨላ ማለት በአዲሱ መደበኛ ትርጉም በእነ አቡነ መዝገበ ቃላት ጨላ ማለት ገንዘብ ማለት። አንዳንድ ጨላ ብላ ጥያቄ ምልክት ታደርገኛል እና ጨላ ነው ይላታል። ማቲ ደግሞ ጨላ እና church ሲገባ አንድ ከመቀሌ የመጣ ልጅ አለ ይላል። ይደነግጣል። ናቲ ነው ስምክ፣ ናትናኤል ዘነበ ነው ስምክ። ይደነግጣል። ጠላ መስሎኝ ከዛ ይደነግጣል። ከዛ እንደዚህ እንደዚህ ነው ብሎ ለሴትዮዋ የነገራት ታሪክ በሙሉ ተገልብጦ ለእሱ ይነገረዋል። ከዛ እግዚአብሔር ምናምን ከዛ ሲያየው ሰውየው በ guard ታጅቦ ነው የሚሄደው። ሲያየው የሚገርም መኪና ነው የሚሄደው። የነገረው መልእክት ደግሞ ኢየሱስን ሳይሰብከው የነገረው መልእክት ከኔ ጋር ታገለግላለህ፣ እግዚአብሔር በሐዋርያነት ቅባት ቀብቶሃል። ማን? እስራኤል ዳንሳ። ወንጌል አልሰማ። ስሙ ተነግሮታል። ስልክ ቁጥሩ ተነግሮታል። ከየት እንደመጣ ተነግሮታል። የአባቱ ስም ተነግሮታል። ወንጌል አልሰማ። ከዛስ ሐዋርያ ትሆናለህ ተብሎታል። ሐዋርያ ምን እንደሆነ አያውቅም። ሐዋርያ ምንድን ነው ብትለው የተላከ ነው አይልክ። የተላከ ማለት ነው አይልክ። ሐዋርያ ምን እንደሆነ አያውቅም። ከዛ ሐዋርያ ነኝ አለ። ማን ነገረው? ሚስጥርን ከእግዚአብሔር ፈትፍቶ የሚሰማ በሱ ሀሳብ። ምክንያቱም ስሙን ነግሮታል፣ ስልክ ቁጥሩን ነግሮታል፣ ያለውን ነገር ነግሮታል። ስለዚህ ይህ ሰውዬ ሚስጥር ከእግዚአብሔር ይሰማል ብሎ አምኗል። ስለዚህ ሚስጥርን የሚሰማ የእግዚአብሔር ሰው ነገረው። ከዛ ሐዋርያ ትሆናለህ ብሎ ስለዚህ ሐዋርያነቱን አመነ። ጌታን እኮ አላመነም ልጅ፣ ሐዋርያነቱን ግን አመነ። ከዛስ ከእኔ ጋር አብረህ ታገለግላለህ አለ። ሚዲያ ላይ ቀይ ነው friend ኤ፣ ደስ የሚል ቁመና አለው። እዛ rehabilitation ውስጥ ገብቶ ሱስ ቀንሶ ስለነበር ሰውነቱ የተደራጀ ነው። ቀይ ነው፣ መልከ መልካም ነው። ስፖርት ሰርቶ ስለነበር የተደራጀ ሰውነት አለው። እዚህ እዛ ጉባኤ መካከል የእሱ ቪዲዮ ይታይ ነበር ዲሻቸው ላይ ቻናሉ ላይ ሲነገረው ሲገረም የእግዚአብሔር ሚስጥሩን ሲነግረው ሲገርመው ልጁ የምሩ ነው react ሲያደርግ የነበረው። ምክንያቱም ምን እንደተሰራበት አያውቅም። React ያደርግ ከዛ ከኔ ጋር ታገለግላለህ ብሎ አስጠበቀው። በአንደኛው ሳምንት ሲሄድ እዛ ቤርጎ እየተከራየ ሲያድር፣ በአንደኛው ሳምንት ሲሄድ በ guard ኦቹ ተገፍትሮ ሲገፈተር ሲባረር፣ ከኔ ጋር ታገለግላለህ ስላለው ማለት ነው። ሲሄድ ሲገፈተር ገንዘቡን ጨረሰ። እዛው እሱ ጋር ታገለግላለህ ስለተባለ እግዚአብሔር ነግሮኛል ብሎ ስላሰበ እዛው ገንዘቡ አለቀ። ለሊት ለሊት መልእክት ፍለጋ እዛ church ውስጥ ከሚያድሩ ሰዎች ጋር ማደር ጀመረ። ልብሱን እየሸጠ መብላት፣ መጠጣት እዛ አካባቢ ካሉ ካክሬዎች ጋር፣ ካክሬ ማለት ጎዳና ተዳዳሪ ማለት ነው። ካክሬዎች ጋር አብሮ መተኛት ጀመረ። ቤንዚል ማጨስ ጀመረ። ሱሱ ባሰበት፣ ወደ ሲጋራ፣ ወደ weed spliff መንፋት ጀመረ። በቃ እና ምንድነው የሚለው? እንደዛ ሆኖ እኔ ሳገኘው ጥፍሩ ተበላሽቷል። ጥርሱ ሁለት ጥርሱ ጥቁር ሆኗል። ፀጉሩ አድጓል። ሰውነቱ ጠቁሯል፣ ከስቷል። የሚኖርበት ምክንያት የሌለው ልጅ ነው። አባቱ ካስቀመጠው ከ rehabilitation ወጥቶ ነው የመጣው። መገለጥ ነግሮታል። ሐዋርያ ነህ ተብሎታል። እንደዛ ሱሰኛ ሆኖ ሰፈር ነገሩኝ፣ እዛ እንዳለ ጎዳና ላይ እንዳለ ሄድኩኝ ጎፋ አካባቢ። እዛ ናቲ እንደዚህ እንደዚህ ምልክት ያለው ስል እዛ ነው ያለው ምናምን ሲሄድ የሆነ የጎዳና ተዳዳሪ ላስቲክ ቤት ውስጥ አለ። ገብቼ ሳየው በቃ ተፋፍጎ ተኝቷል። ሰውነቱ ይሸታል። ና ብዬ ሰፈር ይዤው መጣ። ቤት እንከራይልህ ካልኩት
ተቋረጠ መሰለኝ። Tap tap አድርጉ።
ከዛ ናትዬ የእግዚአብሔር ቃል እኮ እንደዚህ አይልም ስለው እኔ ሐዋርያ ነኝ ይለኛል እያጨሰ።
ወደ ብለት እንደ ንቅ ለቀቅ እያደረገው ነው። ልቀቀው፣ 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 ልቀቀው።
የሐዋርያው መንፈስ።
የሐዋርያ መንፈስ ልቀቀው።
ለቀቀ ለቀቀ።
እሺ ቀጥል። ሰፈር ምናምን ብለህ ነው ያቆምከው።
እና ሰፈር አመጣሁት። በቃ ያጨሳል ምናምን። ከዛ የእግዚአብሔር ቃል እንደዚህ ነው ምናምን ስለው አይሰማኝም። እኔ ሐዋርያ ነኝ ይለኛል። አረቄውን ይጠጣል፣ ሐዋርያ ነኝ ይለኛል።
My goodness.
Weed ኡን ያጨሳል፣ ሐዋርያ ነኝ ይለኛል። ፊት ለፊቴ እየጠበረረ እንደዚህ እየጠበረረ እያጨሰ ሐዋርያ ነኝ ይለኛል። ኧረ አንተ ላይ ስርዓት ምንም ሐዋርያ አይደለም፣ ምንም አይደለም፣ ውራም አይደለም። ዝም ብለህ ስርዓትን ያዝ፣ ምንም አይደለም። አንተ ጌታን መቀበል አለብህ። ራሱን እንዳስተማሪ ነው የሚየው። ይሄ ልጅ ጌታን ተቀብሏል። የማያምን ሰው እያነሳ ከየት ቤተ እምነት ነሽ የሚሉ ነቢያቶች አይታችሁ አታውቁም? ከየት ቤተ እምነት ነሽ? ከኦርቶዶክስ። መስቀሏን የምታሳይ ሴትዮ ምናምን አሳይቶ ከኦርቶዶክስ ነኝ፣ የተደገመበት ነገር ይታየኛል፣ እግዚአብሔር ሰበርኩት ይልሻል። አሜን ትላለች ሴትዮ። ቴሌቪዥን ላይ ተለማምደዋለች ቋንቋውን። እዛ እሷ ሴትዮ ወንጌል ሰምታለች። ድግምት ጎረቤቷ እንዳስደገምክባት መናገር ወንጌል ነው? ወንጌል ነው አይደለም። ወንጌል በቃ ይሄ ነው። አሁን እንደ እንትን መማር አለብን። ከመጀመሪያው መጀመር አለብን። ወንጌል ቅድም ያልኩትን ለአንብቦ ወንጌል ይሄንን ነው። በቃ ወንጌል ከዚህ ውጭ ከሆነ ወንጌል አይደለም፣ ወንጀል ነው። ወንጌል ብሎ የሚናገረው ማለት ነው።
ሚኪ ለምን ወጣ? ባይወጣ አሪፍ ነበረ።
ሚኪ ወጣ እንዴ?
Yeah፣ ባይወጣ አሪፍ ነበረ።
አይ ኔትወርክ ነው። ቀይ ያበራ ነበር ኔትወርኩ።
Yeah.
ይህም ወንጌል ሮሜ ምዕራፍ 1 ቁጥር 3፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ወንጌል ልብን ያሞቃል። ልብን ያሞቃል። ጠላቶች የነበርነው ምን አደረገን? ቤተሰብ አደረገን። ቀድሞ ጠላቶች ነበራችሁ፣ ቀድሞ ቤተሰቦች ነበራችሁ፣ ቀድሞ ባለጋራ ነበራችሁ ይለና ዳዊት ምን አለን? አሁን ግን የእግዚአብሔር ቤተሰቦች ናችሁ፣ ቤተሰብ ናችሁ። ወንጌል ጠላት የሆኑትን ቤተሰብ ያደረገ ነው። ከዚህ ማዕቀፍ የወጣ ንግርት፣ ልብን የሚያሞቅ የሰውን ምኞት ነግረህ ወንጌል ተሰብኳል፣ እጅ አውጥተው ጌታን ተቀብለዋል። ቀልድ ነው። በወንጌል ላይ የሚቀለድ ቀልድ ነው። እዚህ እኔ አዳራሽ ውስጥ በጣም ብዙ እጅ አንስቶ ሰዎች ስታዩ ምንም እኮ ቢሆን ዘይትም ቢሸጥ፣ ምንም እኮ ቢሆን የስላሴን ትምህርት ቢሳሳትም፣ ምንም እኮ ቢሆን Christology ላይ ትክክል ያልሆነ ነገር ቢያወራ፣ ምንም እኮ ቢሆን ጌታን የሚቀበሉ ሰዎች አሉ። እንዴ ምኑን ሰምተው፣ ምኑን ሰምተው፣ ምኑን ሰምተው ነው የሚቀበሉት? ምን ነግሯቸው ነው የሚቀበሉት? ወዳጆቼ ለምን እንቀልዳለን? የእግዚአብሔር ሰው ላይ፣ እግዚአብሔር በመልኩ የፈጠረው የእግዚአብሔር ሕዝብ ላይ ለምን እንቀልዳለን? ለምን እንቀልዳለን? እንደዚህ ይላል ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ላይ፣ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውሩን ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህን ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን አንሰብክምና። ማን? ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን ምን አንልም፣ አንሰብክምና። ሰው ቆሞ ረዥም ሰዓት ላይ ስለ ራሳቸው ሲያወሩ በጎ መስሏችሁ የምትሰቡ ሰዎች፣ ጳውሎስ ስለ ራሱ ካወራቸው ነገሮችን በትምክት ከሆነ እበልጣለሁ፣ ፈሪሳዊ ነኝ፣ ስለ ራሱ ያወራውን ሂድና ፈሪሳዊ ነኝ፣ በትምክህት እበልጣለሁ። በቅናት ከሆነ ቤተ ክርስቲያንን አሳዳጅ ነኝ። በስምንተኛ ቀን የተገረዝኩ አይሁዳዊ ነኝ፣ የቢንያም ዘር ነኝ። እንደዚህ ልና ይህንን ሁሉ ስለ ክርስቶስ እንደ ጉድፍ ረብ እንደሌለው እንደማይጠቅም ነገር እቆጥረዋለሁ። ስለ ጌታዬ እንደ ጉዳት እቆጥረዋለሁ። አይሁድነቴን እንደ ጉዳት እንደ ጉድፍ እቆጥረዋለሁ። ኢየሱስ ጌታ ነው። ጳውሎስ የራሱን የቆለለ መስሎክ መስሎክ ስትሄድ ስለ ክርስቶስ እንደ ጉድፍ እቆጥረዋለሁ። አንዳንዱ እኮ መማሩን እኔ እኮ ልጅነቴን ትቼ የሚሉ ደፋሮች፣ ኧረ እባክህ እሱ ነው እንጂ ልጅነቱን ሰውነት ውስጥ አስገኝቶ ሰው ሆኖ ማርያም ማፀን ውስጥ ተገኝቶ በምስሉ እንደ ሰው ተገኝቶ ራሱን ባዶ አድርጎ ለሞትም ያውም ለመስቀል ሞት የታዘዘው አባቴ ተዋርዶልህ ነው እንጂ ተዋርደህ አይደለም የገባው። ከብረን የገባው ወንጌል ውስጥ ከብረን የገባ ነው። አክብሮን ነው። ኢንጂነር ነህ፣ ኧረ እባክህ ጣልክለት። እሱ እኮ ክብሩን እንደ መቀማት ሳይቆጥር ራሱን ያለ ልክ ዝቅ ዝቅ አደረገ። Brother፣ ልጅነቴን የሚሉ ሰዎች ኧረ እባክህ ልጅነቱን ሰጠን እግዚአብሔር፣ አንድያ ልጁን አሳልፎ ሰጠን። ምን እንዲታወቅ? እግዚአብሔር ከዚህ የሚበልጥ ፍቅር ለማንም የለው። ምን ልጁን ከመስጠት የሚበልጥ ፍቅር። ኧረ የመጨረሻ ፍቅር። ሁለት ኖሮት አይደለም አንድ የሰጠን፣ ሶስት ኖሮት አይደለም አንድ የሰጠን፣ አንድያ የሚባል ልጅ አለ። አንድያ ልጁን ልጅ sorry፣ አሁን መጣ።
አሁን መጣ።
ልጅነቴን ጥዬ፣ አብሲቴን ቀቅዬ፣ ጎመኔን ጥዬ፣ ባጥር ተንጠልጥዬ መጣ ሁሉን ጥዬ ምናምን የለም የለም። ወንጌል አክብሮን ነው፣ አክብሮን ነው። በኪሩቤል ላይ የሚቀመጠው፣ ማንም በማይደርስበት በታላቅ ብርሃን ውስጥ የሚኖረው፣ መመላለሻው ብርሃን የሆነ፣ በደመናት ላይ የሚራመድ ታላቅ የሆነ፣ በፊቱ ያሉ መላእክት በሁለት ክንፋቸው እግራቸውን በሁለት ክንፋቸው ፊታቸውን የሚሸፍኑለት፣ በሁለት ክንፋቸው እየበረሩ ቅዱስ ቅዱስ የሚሉት፣ ማንም ሊደርስበት በማይችል በታላቅ ብርሃን ውስጥ የሚኖር፣ አልፋና ኦሜጋ፣ መጀመሪያና መጨረሻ፣ ለዘመኑ ጅማሬና ፍጻሜ የሌለው፣ ሁሉን ካለመኖር ያመጣ፣ በማንም ያልመጣ፣ ለመኖሩ ራሱን ጥንተ ምክንያት የራሱ የሆነ፣ ማንም ያላስገኘው፣ ከአባቱ የተገኘ ኢየሱስ የሚባል አምላክ በምስሉ እንደ ሰው ተገኝቶ ራሱን ባዶ አድርጎ በመስቀል ላይ ሞተ፣ አከበረ። ኢንጂነር ነበርክ፣ ሙታን ኢንጂነር ነበርክ። ዶክተር ነበርክ፣ ሙታን ዶክተር ነበርክ። ይሄ ልነግርህ፣ ታላቅ ባለሀብት ነበርክ፣ ሀብታም ሙታን ነበርክ። ኢየሱስ ሬሳ ሙታን ሙታናቸውን ይቅበሩ አለ። አየህ፣ የሞተ በኢየሱስ ያልሆነ በእግዚአብሔር ዓለም ሕያው እንደሆነ አይታወቅም። በቃ ሞታ ሞታ ነው። ሹፌርና እየነዳ ያለ ሙታን ነህ እግዚአብሔር ሲያይ ያለ ኢየሱስ ሕይወት ስለሌለ ማለት ነው። በድነ በበደላችንና በኃጢአታችን ሙታን በነበረን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። ሕይወት ያገኘነው ስለ ኢየሱስ በኢየሱስ። ስለዚህ ጳውሎስ ምን አለ? ይሄ ወንጌል ባልተሰበከበት ሰው ድኗል የምትለኝ ኮሜዲያን እግዚአብሔር ይገስጽ። ሰው ድኗል። ምን አለ ጳውሎስ? ሁለተኛ ቆሮንቶስ ምዕራፍ 4፣ ምዕራፍ 4፣ ክርስቶስ ኢየሱስ፣ ቁጥር 5፣ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያ እናደርጋለን። በክርስቶስ ፊት የእግዚአብሔር የክብሩ እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። Wow!
አሜን።
Wow!
አሜን።
ኢየሱስ ጌታ እንደሆነ ከማወቅ በቀር ምንም እንዳላቅ ቆጥሬ ነው የመጣሁት ይላል ጳውሎስ። ራሳችንን ቀላቅለን አልሰበክንም። ቅድም ብያችሁ ነበር። በርበሬ የሚሸጡ ሰዎች ቀይ ሸክላ ፈጭተው ሲያቀላቅሉ ወንጌል ይመስላችኋል። ጉዳዩ ግን ተቀላቅሏል። ውስጡ ስኬት የሚባል ነገር ተቀላቅሏል። ውስጡ ገንዘብ ተቀላቅሏል። ውስጡ የኃጢአት ስር የሆነ ነገር ተቀላቅሏል። ወንጌል pure ነው። ጳውሎስ ፈቶ ነገረን። ወንጌል ኢየሱስ ላይ ተንጠልጥሎ ሀብታም ስለመሆን ድሃ ስለመሆን አይደለም። ወንጌል ኢየሱስ ላይ ተንጠላጥሎ የዚህን ምድር ኮተት ስለማግበስበስ አይደለም። ወንጌል ስለማን ነው?
ስለ ልጁ ነው። Pure ነው፣ ንጹህ ነው። ኢየሱስ ያልተሰበከበት ንጹህ ወንጌል በሌለበት እጅ ያወጡ ብዙ ሺዎች ቢኖሩ ጌታን ተቀብለዋል አንልም፣ አንልም፣ አንልም። አዳራሾቻችን ውስጥ የምንሰማቸው ብዙ ስብከቶች ወንጌል አይደሉም ወዳጆች። ስለ ባልና ስለ ሚስት እኔ በእንትን አምናለሁ፣ በምሳሌ አምናለሁ። እኔም እየቀላቀልኩ ነግራቸዋለሁ። ለምሳሌ ኢየሱስን አይሰብኩም ብዬ ቀደም ስለ ጓደኛዬ ነግሬያቸዋለሁ። ጓደኛዬን ግን ቀኑን ሙሉ ባወራው ወንጌል አይደለም። ስለዚህ የነተዘራ ወንጌል ልዩ ወንጌል ነው፣ ወንጌል ነው። እናንተን ነው entertain እንድታደርጉ የሚያደርገው። ገንዘብ ተኮር ነው ወንጌሉ። መባረክ ማን ይጠላል ወዳጅ? ድንገት ሎተሪ ቢደርሰኝ ከሚደሰቱት ሰዎች ኑና አብራችሁን celebrate አድርጉ ብዬ በሚሊዮኖች ቢደርሰኝ ሁለት ሶስት በሬ ጥዬ ሰፈር ውስጥ ያሉ ሰዎችን ከዚህ ሰዓት በኋላ እኔና እናንተ መካከል gap አለ፣ ከዚህ የመጨረሻ መለያያችን እነዚህ በሬዎች ናቸው መካከላችን ላይ ያሉት ብዬ ደግሼ celebrate አላደርግም? ላደርግ እችላለሁ። ገንዘብ ቢያገኝ ማንም ሰው ጠልቶ አይደለም፣ ነጥቶ አይደለም። የዚህ ዓለም ህይወትን የቤት ኪራይን የምትከፍለው በገንዘብ ነው፣ በድንጋይ አይደለም። ግን መጽሐፉ ኑሮ ይበቃኛል ባልንበት በአንደኛ ጢሞቴዎስ ምዕራፍ 6 ላይ ባለው ቃል ምን አለ? ለአንዳንዶች እግዚአብሔርን መምሰል ማትረፊያ ይመስላቸዋል አለ። ምንድን ነው ማትረፊያ የሚመስላቸው? ገንዘብ ማግኛ ይመስላቸዋል። የሆነ ነገር ቁስ መሰብሰቢያ ይመስላቸዋል። ስኬት መሰላል መውጫ ይመስላቸዋል። ከፍታን መቆናጠጫ ይመስላቸዋል። No አለ፣ no አለ። እዛስ ኑሮዬ ይበቃኛል ለሚል እግዚአብሔርን መምሰል ማትረፊያ ነው። በቃኝ የሚሉ ሰዎች ናቸው በክርስትና ውስጥ አትራፊዎች ነው መጽሐፍ ቅዱስ የሚለን። የሚያግበሰብሱ ሰዎች አይደሉም። ይሄ አለኝ ይሄ አለኝ ብሎ ሚዲያ ላይ ራሳቸውን የሚቆልሉ ሰዎች፣ ነበረኝ አለኝ የሚሉ፣ ሲጀመር ከክርስትና ስትወድቅ በሰማያዊ ስፍራ በአብ ስጦታ በኢየሱስ መሰጠት በኩል በመንፈስ ቅዱስ የተቀበልከውን ሕይወት እያቃለልክ የዚህን ምድር ኮተት መቁጠር ትጀምራለህ። ኢየሱስ የበዛው ስጦታ ኢየሱስ ተሰጥቶናል። ክብራችን ተሰጥቶናል። ለዚህ ነው የዚህ ዓለም መከራ አለ። አሁን የእነዚህ ሰዎች ትምህርት ውስጥ ጤነኝነት ነው የሚሰበከው። አዎ ጤና የሚጠላ ሰው አለ? ፖል ትጠላለህ ጤና? አሁንስ በሚዲያ ላይ ያለከው እያወራ ቁጭ ያለው spinal cord ስለሚሰራ፣ አተነፋፈስ ትክክል ስለሆነ፣ ውስጥ ያለ የሰውነት እንትን ተፈጥሮ biological አቀማመጥ ልክ ስለሆነ ጌታ ስለረዳን ያለው ማንም ጤንነትን የሚጠላ የለም። የዚህን ዓለም መከራ አያገኛችሁም ይላሉ እነዚህ ሰዎች። ተሸፍናችኋል፣ ተከልላችኋል፣ ተደብቃችኋል ምናምን ይሉናል። Brother፣ እኔ አሁን መከራ ይደርስብሃል ምናምን የሚል ትምህርት እያስተማርኩ አይደለም። ወንጌል ተስፋ የሚሰጠን ለሚመጣው ዓለም ነው። እንደውም ጳውሎስ ነገሩን ያቀልባቸዋል። አሁን ደረሰብን የምትሉት መከራ በሌላው ላይ የደረሰ ነው፣ በእናንተ ላይ የደረሰ ጉዳይ አይደለም። እንደውም የሰማዩን ስታስቡ ይሄኛው ምድር ላይ የሚደርስባችሁ መከራ ቀላል የጊዜ መከራ እንደሆነ ትረዳላችሁ ይላል። አማኝ መከራ የለብኝም እንትን ችግር የለብኝም ምናምን እያለ የውሸት ፍልስፍና ኑሮ ውስጥ የሚኖር አይደለም። ይልቁንም መከራዎች አሉብን፣ ችግሮች አሉብን። ሰውን የሚገጥመው እያንዳንዱ ፈተና። ለዚህ በልዩ ልዩ ፈተና ስትፈተኑ እንደ ሙሉ ደስታ ቁጠሩት። ወንጌላችን ንጹህ ወንጌላችን መከራን እንደ ደስታ ትቆጠሩት ይለናል። ያላችሁ ይበቃችኋል ይላል። ምንድነው የሚበቃን ስንለው ጳውሎስ ምትበሉትና ምትለብሱት ካለ ይበቃል። የሆነ አዳራሽ ውስጥ የምናብ ስብከት የሚሰበኩ አዳራሽ ውስጥ ግን የምበላውና የምጠጣው የምለብሰው ይበቃኛል ብለህ ብትሄድ overflow ላይ ነው የሚያስቀምጡክ። ሰውየውን አታየው። አንተማ አትበቃም ሰውየውን ለማየት። ምክንያቱም ከፊት የሚቀመጡት ጨላ ያላቸው ሰዎች ናቸው። ፍሉስ ያላቸው ሰዎች ናቸው ከፊት የሚቀመጡት። ይበቃኛል የለም እዛ church። አምጣ ነው፣ አምጣ በሞቴ ሰብስብ፣ በሞቴ ግባ፣ በሞቴ ነው በቃ ግባ በሞቴ። ማን ነው 10 10 ሺህ ብር የሚሰጠኝ ይላል ሰባኪ ብድግ ይልና። ይህንን እኔ የነበርኩበት church ያላችሁ ሰዎች ነው የምታውቁት። 10 10 ሺህ ብር እንደው እንደዚህ 100,000 ብር የሚሰጠኝ 10 ሰው ይላል። ብድግ ይላሉ ሴቶች፣ ምስኪን ምስኪን ሴቶች አሉ። ብድግ ይላል። እኔ ይላል ቀኝ ይደግፍሽ፣ የፊቱ ብርሃን ይብራልሽ፣ መንገድሽ በቅቤ የታጠበ ይሆን። ፒው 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 ቃል ከዛ 100,000 ብር ፒው።
እሱ 100,000 ብሩን ይዛል። አንቺ መንገድሽ በቅቤ ይታጠባል። ሲጀመር መንገድሽን በቅቤ ማሳጠብ ትችላለሽ። 100,000 ብሩን ሳትሰጪ ምን ችግር አለው? የ5,000 ብር ቅቤ ገዝተሽ መንገዱን መለቅለቅ ትችላለሽ። የምን በቅቤ ኡፍ። እና አይበቃቸውም፣ ገባ? አይበቃቸውም። ሁሌ ግንባታ ላይ ናቸው፣ ሁሌ ስራ ላይ ናቸው። ይሄ ምድር በቃ እንዲህ ይዘውታል። የሚሄዱ አይመስሉም። ለዚህ ነው መጽሐፍ ሲናገር ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ፣ ከዛስ ጥፋታቸው በራሳቸው ላይ ይቸኩላል ይለና፣ እኛ ግን ሀገራችን በሰማይ ነው። Brother፣ ከነዚህ ሰዎች ጋር ሁል ጊዜ ግጭት ውስጥ ያለን ዜግነታችን ስለሚለያይ ነው። የእነሱ ሀሳባቸው ምድራዊ ነው፣ አምላካቸው ሆዳቸው ነው፣ ክብራቸው በነውራቸው ነው። እኛ ግን ምንድን ነው? ሀገራችን በሰማይ ነው። ከዛ የሚመጣ መድኃኒት እርሱ ክርስቶስን እንጠብቃለን። የሚጠብቅ ሰው ደግሞ የተዘጋጀ ነው። የሚሄድ ሰው፣ አገር የሚቀይር ሰው፣ የሆነ ውጭ ሀገር ለመሄድ ስትዘጋጅ የምትፈልጋቸውን ነገሮች ሻንጣ ውስጥ pack ታደርጋለህ። ድርቆሽን አረ ድርቆሽን pack ታደርጋለህ። ቆንዶ በርበሬን፣ የምትፈልገውን የሆነ ነገር ኢትዮጵያ ውስጥ ይናፍቀኛል የምትለው ቡናህን እዛ ሀገር የሌለ መስሎክ ይዘክ ትሄዳለህ። እዛ ሀገር ሲጀመር ያለው አንተ ሀገር ቤት እያለ ማጠጣው ቡና ነው ውጭ ያለው አይገባም፣ ግን ይዘህ ትሄዳለህ። የሀገሬ ቡና ብለህ ትሄዳለህ። ይዘህ የሆነ ልብስ የምትፈልገውን የባህል ልብስ ምናምን ይዘህ ትሄዳለህ። የሚሄድና የማይሄድ ሰው የሻንጣ ዝግጅታቸው ያስታውቃል። የሻንጣ ዝግጅታቸው፣ የሚሄድ ሰው ሻንጣው ተጣጥፎ የተቀመጠ ነው። የማይሄድ ሰው ሻንጣው ቁም ሳጥን ላይ ነው። የሚሄድ ሰው ሻንጣው ከቁም ሳጥን ላይ ይወርዳል፣ መሬት ላይ ነው፣ የተዘጋጀ ነው፣ የሚጎተት ነው። እኛ ምንድን ነው? ሀገራችን በሰማይ ነው። ከዛ መድኃኒት እርሱ ክርስቶስን እንጠብቃለን። ይሄ የሚበሰብሰው የማይበሰብሰውን ያንን የትንሣኤውን አካል ምን ይላል? ለብሶ ይለወጣል። የሆነ ተስፋ የምናደርገዋል። ዛሬ በድካም የተያዘ፣ ጸሎት የቸገረው፣ ዛሬ እግዚአብሔርን መረዳት የተወሰነበት ይሄኛው ያልፍና ኢየሱስ በትንሣኤ የከበረበት አይነት ሰውነት ይቀየራል። ኧረ brother, brother፣ ምንጽናናው ራሱ በሚመጣው ነው እንጂ በሚመጣው አይደለም። በሚመጣው ኢየሱስ ነው እንጂ በሚመጣው ጨላ አይደለም። የጨላ መንፈስ ነው ያጨለለው ሰውን። ገንዘብን እኔ አሁን ሐሰተኝነቱን አስረዳኝ ትላለህ። በምን ላሳያችሁ? እችን የምታክል ዘይት 2000 ብር የሚሸጠው ለአገልጋይ ደሞዝ ለመክፈል ነው ትለኛለህ። ሰውየው የ45 ሚሊዮን ብር መኪና እየነዳ፣ እኔ ይንዳ የፈለጉትን ለምን ወርቅ አይነዱ? ምንም ስለ ገንዘባቸው አይደለም እየነገርኩ ያለው፣ ግን life style ኣቸው የሚያሳየው ገንዘብን መውደዳቸው ነው። ገንዘብን መውደድ ደግሞ የኃጢአት ምንድን ነው? ስር። ጳውሎስ እንትን ሐዋርያው ቅዱስ ዮሐንስ ምን አለ? ዓለምን መውደድ ከአባት ጋር ምንድን ነው? ጸብ ነው። ዓለምን መውደድ አለ የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ ያለ መመካት ነው። በገንዘብ ሰዎች ሲመኩ አለን ሲሉ እነ ሄኖክን የእነ ሄኖክን እንትን አልሰማቻቸው? አበሻ አዲስ ነገር አይወድም። ወንጌል አዲስ አይደለም። በነገር ላይ ወንጌል አዲስ አይደለም። 2000 ዓመት የሞላው አልተቀየረም። ወንጌልን አዲስ አደርገዋለሁ፣ brand new አደርገዋለሁ ብለህ ጳውሎስ ከጻፈው መልእክት የተለየ መልእክት ከጻፍክ የተረገምክ ነው። አዲስ አይደለም ወንጌል። 2000 ዓመት አለፈው አለፈው 2000 ዓመት። ወንጌል ልንለውጠው አይደለም፣ ልንጮህለት ልንሰብከው ነው የተጠራ ነው። ባደራ የተሰጠንን ለሚቀጥለው ትውልድ፣ ለራሳችን ህይወት፣ ለሚቀጥለው ትውልድ ህይወት ልንሰጠው ነው እንጂ እንደ ፍራሽ አዳሽ፣ ፍራሽ አዳሽ ታውቃላችሁ እናንተ የሀብታም ልጆች ስለነበራችሁ ድሮም አቢሴሎም ቀስተ ብርሃን እንትን ፍራሽ ነበር የምትጠቀሙት። እኛ ግን ፍራሽ ነበር የምንጠቀመው ይሄ በጥጥ የሚነ ፍራሽ እና ጥጥ ፍራሽ እንደምታውቁት ቤተሰቡ የተሰፋ ጊዜ ኩፍስ ሲልና በቃ አየር ላይ ነው የምትንሳፈፈው። ኩፍስ ያለ ፍራሽ ስትንከባለልበት እየተጠፈጠፈ ይመጣል። ጥጡ እየተጠቀጠቀ ይሄን የሚያክለው ፍራሽ እችን የምታክል ይሆናል። ከዛ መሬት ላይ ነው የተኛሁት፣ ፍራሽ ላይ ነው የተኛሁት ትላለህ። ከዛ ፍራሽ አዳሽ ይላል። አሁን የሉም፣ ሰው ሁሉ ወደ እንትን ስለተቀየረ የሉም። ፍራሽ አዳሽ ይላሉ። ና ግባ በሞቴ ትለዋል። ይፈታዋል። ጥጡን ይዘረግፈውና እንትን ላይ በያዘው የሽቦ መግረፊያ ይመታዋል። ያ ኩምሽሽ ያለ ጥጥ ከእንደገና ይነፋፋል። ከእንደገና ሲያስሩት ከእንደገና እንዲህ ያለው እንደዚህ ይሆናል። ወንጌል በፍራሽ አዳሽ አትሰብከውም። ትውልድ ጠፍጥፎት ከእንደገና ገረፍ ገረፍ አድርገህ አታነቃቃውም። ያ ወንጌል ነው፣ የሚታደስ አይደለም፣ የሚቀየር አይደለም፣ የሚለወጥ አይደለም። አቤት ምላሱ ይላል። ምን አደረግኩ? ስለ ወንጌል ያወራሁበት ፖለቲካ አላወራሁም። ወንጌል አይለወጥም፣ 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 ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ዘመርኩ አይደል ሳላቅ?
አይ ፍራሽ አዳሽ ደስ ነው። ፍራሽ አዳሿ።
ይኸውልህ፣ እነዚህ brand new ሰባኪዎች ሐሰተኞች ናቸው የምንለው ለዚህ ነው። ያች ምንድን ነው አበሻ ይላል። Community ን አቃለቅ፣ አፍሪካን አቃለቅ። ቅድም አይተኸዋል። አፍሪካ እንዴት አንኳሶ አሜሪካን እንዴት እንዳወደሳት እንደሰበካት ተዘራ ያሬድ የሚባለው ሰባኪ ቅድም የከፈለው አሜሪካ አይመጥነኝም ብሏል። ይሄ ከዳቦ ያላለፈ ህዝብ brother፣ ከድህነት ወለል ጠለል በታች ያለች ኢትዮጵያ ውስጥ ነው ያለው። መሰረታዊ የህዝቡ ችግር ዳቦ ነው፣ ፖለቲካ አይደለም። ዳቦ ነው የህዝቡ ችግር። ኢየሱስ ለህዝቡ የሚራራ ነበር። የኔ ጌታ ደግ እኮ ነው። የሚበሉትን ስጧቸዋል። አንተ ያሳስበዋል። አንተ የምታንኳሰው የዳቦ ጉዳይ ኢየሱስን አሳስቦት የሚበሉትን ስጧቸዋል። ጌታ ሆይ ያለን ጥቂት ነው አለ። ይሄን አንችልም፣ ይህን ያህል ገንዘብ ቢኖረን ራሱ አንችልም ሲሉ አምጡት አለ። ከዛ ባርኮ ሰጣቸው፣ አበላቸው፣ አበላቸው። እኛ የምናውቀው ኢየሱስ ሐዋርያቱ አላበዙም እህል፣ ግን እያንዳንዱ ምግብ እንትን ገንዘቡን ሰብስቦ ሲሰጣቸው ለድሃው ያከፋፍሉ ነበር ያላቸውን እንጂ ድሃውን አይከፋፈሉትም። አሁን እኮ apostle ከሌ ነብይ ከሌ ድሃውን ተከፋፍለው ይበሉታል እንጂ ለድሃው አያካፍሉትም። እኛ የምናውቃቸው ሐዋርያት ለድሃ የሚያካፍሉ ናቸው። አሁን ያሉት ሐዋርያት ድሃውን ተካፍለው የሚበዘብዙ ናቸው። እንግዲህ የትኞቹ ናቸው ትክክል? አካፋዮቹ ናቸው ተካፍለው በሊቶቹ ናቸው? ይህንን እኮ ማወቅ መጽሐፍ ቅዱስን ትንሽዬ ገረፍ ገረፍ ስትል የሚገባ ጉዳይ ነው። እሺ፣ አዲስ ነገር
ነገር አይወድም። የተለመደ ነው የሚወደው። በጣም እዛ ቤት እኔ night club ነው የሚመስለኝ ምናምን የሚሉ ሰዎች እነሱ ዳንስ የሚያውቁት night club ብቻ ነው፣ አያውቁም church ውስጥ። እኛ ደግሞ የዳዊት ቤት ነን። ምክንያቱም ይሄን መብራት የሚያውቁት night club ነው። Best ነገር እዛ አልነበረም። መጀመሪያ ከኛ ነው መኮረጅ ያለባቸው። አሁን ከኛ ነው እየኮረጁ የሚመጡት። አሁን ከኔ ኪሎ ጋር ራሱ አሁን ይሄኛው ሽብሸባ አይሄድም፣ ይሄኛው አይሆንም። በቃ ዲስክ መንሸራተት ያመጣል። እና ለእኔ የሚመቸኝ ይሄ ነው። አሜን። አይ ለምን ያሰናክል? አንተ አትሰናከል። እኔም ያስቁኛል። በአሕዛብ ዘንድ ስማችንን አጠፉ።
አዲስ ነገር አይወድም። አዲስ ነገር አይወድም። ከዛስ ይህን ቪዲዮ እኮ ከዚህ በፊት አሳይቻቸዋለሁ። ከዛስ ስትጠይቅ ምናምን የት ልትጨፍሪ የት ልትጨፍሪ ትችያለሽ ተባለች።
ልትጨፍሪ ትችያለሽ። እኔ
የሆነ show ላይ ቀርባ አንዷ የት ልትጨፍሪ ትችያለሽ ተባለች።
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
እ
ዘራፍ።
ደንስ ደንስ
የተናገርኩት በሙሉ በክፋት ይወሰድብኛል እንጂ የጤና አይደለም። ዘመድ ካለው ጠበል ውሰዱት ብያለሁ።
በብሔር ብሔረሰብ ጭፈራ ብንበልጣቸውም በዳንሱ ሳይበልጡን አልቀሩም። በርትተን መስራት አለብን።
እኔ የእነዚህ ሰዎችን ሃይማኖት አልከተልም።
አልከተልም። እኔ የለሁበትም።
እኔ የእነዚህ ሰዎች ሃይማኖት ውስጥ የለሁበትም።
ልናገር።
ተናገር ተናገር።
ይህን ስታሳየኝ ምን እንደመጣልኝ ታውቃለህ? ወደ አይምሮ ያቡና ወንጌል መሰክራለሁ እና ሰዎች ወንጌል ስነግራቸው በካራቴ ልታስመታኝ ነው፣ night club ልትወስደኝ ነው፣ የማ church ነው የምትወስደኝ የሚለው በዚህ ዘመን በጣም እየበዛ መጥቷል። አሁን ቅድም አንዷ comment ላይ ምናለች? ይሄንን እዚህ ከምታወሩ ለምን ወደ ሰሜን ሄዳችሁ ወንጌል አትሰብኩም? በነገራችን ላይ ወንጌል ለመስበክ መጀመሪያ እውነተኛ መሆናችንን ማስረገጥ አለብና ወይም ደግሞ ከእንደዚህ አይነት ሰዎች አሁን ካሳየህን ሰዎች የተለየን እንደሆነ ማሳወቅ አለብን። እና ጩፋ ጋ ነው የምትወስደኝ፣ ጩፋ ጋ ልትወስደኝ ነው የሚለኝ በጣም ብዙ ነው። እኔ ወንጌል ስመሰክር ሰው ክርስትናን ወይም ደግሞ ወንጌልን ከምን ጋር አገናኝቶታል ማለት ነው? ከካራቴ ጋር፣ ከ night club ጋር፣ ከሆነ ሰው ጋር አገናኝቶታል ማለት ነው። ይሄንን በትክክል ማጥራት ካልቻልን እኔ በቃ ለማስረዳት እኔ ወንጌል የምነግራችሁ እንትና ጋር ልወስዳችሁ አይደለም፣ ወደ ክርስቶስ ዘወር እንድትሉ ነው። ትኩረታችን ክርስቶስ ነው። ወንጌል እሱ ነው። ወንጌል ስለ ልጁ ነው። ወንጌል ክርስቶስ ነው። ወንጌል በመከራ ውስጥ ያለፈው በሞት ጣር ውስጥ አልፎ ለአንተ ሕይወት የሰጠህ አንተ ሕይወት እንዲሆንልህና እንዲበዛልህ እንዲትረፈረፍልህ ለአንተ እርቃኑን የሆነ አንተ የእግዚአብሔርን ጽድቅ እንድትለብስ እርሱ እርቃኑን የሆነልህ ስለ ልጁ ነው ብለህ ስትናገር ሰው አይ እዛ ክርስቶስ የለም ይልሃል። አዎ እንደነዚህ አይነት ሰዎች ጋር ክርስቶስ የለም። እንደነዚህ አይነት ሰዎች ጋር ወንጌል የለም። በደንብ demarcate ማድረግ ልዩነታችንን ማሳየት አለብን። ቅድም አቤል እንዳልከው እኛ ከነዚህ ወገን አይደለንም፣ ወይም እነሱ ከኛ ወገን አይደሉም፣ አንገናኝም፣ ፈጽሞ አልተገናኝቶ ነው። ስለዚህ ትኩረት ልናደርግ የሚገባን ወንጌል ላይ ነው። እነዚህ ወንጌል ስንሰብክ እነዚህ ሰዎች እኮ ለወንጌል እንቅፋት ሆነዋል። ለወንጌል እንቅፋት አገልግሎት እንቅፋት ከሆኑ ደግሞ ምን ማድረግ አለብን? እንቅፋቱን መጀመሪያ ማንሳት አለብን። የአገሬ አባባል እኮ አለ፣ ስትሄድ የመታህ እንቅፋት ስትመለስ ከመታህ ድንጋዩ አንተ ነህ እንጂ እሱ አይደለም የሚል አባባል አለ። ስለዚህ በፊት ለፊታችን የቆመውን እንቅፋት ካላስወገድን በስተቀር ወንጌልን ልንሰራ አንችልም። አንዱ የምናስወግድበት መንገድ ደግሞ ፊት ለፊት በመቃወም ነው። ፊት ለፊት ይሄ ስህተት ነው፣ ይሄ ትክክለኛ አይደለም፣ ይሄ እውነተኛ አስተምህሮ አይደለም፣ ይሄ እንደ መጽሐፍ ቅዱስ ያለ አስተምህሮ አይደለም፣ ይሄ አባቶች የሰበኩት ወንጌል አይደለም፣ ይሄ ሐዋርያት ለእኛ ያስተላለፉልን ወንጌል አይደለም ብለን እንቅፋቱን ማንሳት አለብን። መጀመሪያ እንቅፋት የሆኑብንን ሰዎች ማለት ነው። እንዴ ከኛ ነው መኮረጅ ያለባቸው የሚል አነጋገር እኮ ወንጌል አይደለም፣ ይሄ ወንጀል ነው። መጠየቅ ነው ያለበት ሰውየው።
እንዴት ነው ጭፈራ ቤቶች ከእሱ ሊኮርጁ የሚገባው? ኢየሱስን ከእርሱ ሊኮርጁ ሲገባቸው፣ ኢየሱስን ከእርሱ ማየት ሲኖርባቸው እንዴት night club ን የመሰለ፣ እንዴ ምን አይነት አነጋገር ነው ይሄ? ሲጀመር ራሱ የእሱን ጭፈራ ነው እንዴ መኮረጅ ያለባቸው? የእሱን night club፣ የእሱን dim light፣ የእሱን stage ነው እንዴ መኮረጅ ያለባቸው? ሊኮረጅ እንኳን ቢገባ ልናስኮርጀው የሚገባን እኮ ኢየሱስን ነበር። ኢየሱስን ነበር እኮ ልንናገር የሚገባን፣ ልናሳይ የሚገባን። ኢየሱስን እኮ አላሳየንም። የእውነት ዳንኤል እንዳለው እኔና ይህ ሕዝብህ በድለናል እንዳለ አንዳንድ ጊዜ ለእነዚህ ሰዎች እኛ ራሳችንም ንስሐ መግባት ይኖርብናል። ምክንያቱም ለወንጌል እንቅፋት ስለሆኑብን፣ ጤነኛ የሆነውን ወንጌል እንዳናስተምር፣ ትክክለኛ የሆነውን ወንጌል እንዳናሳይ፣ ክርስቶስን ገልጠን ማሳየት እንዳንችል እንቅፋት ሆነውብናል። የእውነት ለመናገር እኔ አንዳንድ ጊዜ የእውነት ምላችሁ ማለት ነው፣ ለምንድን ነው የወጣሁት? በእርግጥ እኔ ተገፍቼ ነው የወጣሁት፣ ማለት ገፍተው ነው ያስወጡኝ። ያው አሁን እነ ጋዲሳ እነ አኬ ምናምን እንደሚሉት ኢየሱስን መስበክ አይቻልም። ኦርቶዶክስ ውስጥ ኢየሱስ ኢየሱስ ካልክ ትገፋለህ፣ በካልቾ ተብለህ ትወጣለህ። እንደዛ ሆነን ወጥተን ግን የገባንን ያንን ኢየሱስን፣ የተረዳነውን ያንን ኢየሱስን ደግሞ እንድንኖር እድል አልሰጡንም እኮ። እንደዚህ አይነት ሰዎች ለሰዎችም እንድናካፍል እኮ እድል አልሰጡንም። የገባንን ኢየሱስን ለሰዎች እንድናስረዳም እኮ እድል አልሰጡንም። ስለዚህ እንደዚህ አይነት እንቅፋት የሆኑ ሰዎችን ግዴታ ምን ማድረግ አለብን? ማጋለጥ አለብን ማለት ነው። ምክንያቱም ወንጌልን መስራት አለብን፣ ክርስቶስን መስበክ አለብን። ወንጌል ይሄ አይደለም። ቅድም አንስታ አንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ በግልጽ የሚናገር ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላቸዋል። አሳስባችኋለሁ የሚላቸው እኮ ከዚህ በፊት ስላልሰበከላቸው አይደለም። ለቆሮንቶስ አማኞች ሰብኮላቸዋል፣ ነገር ግን ዘንግተውታል። ለዘነጉት ይሄንን ወንጌል ደግመን እናሳስባለን። ለተዉት ደግሞ እየሰበኩ ያሉት ወንጌል እንደዚህ አይነት ጤናማ ወንጌል እንዳልሆነ እንናገራለን። ላልሰሙት ደግሞ ይሄንን ወንጌል እንናገራለን። ምን የሚለውን? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። መጽሐፍ እንደሚል ስለ ኃጢአታችን ሞተ፣ ተቀበረ። መጽሐፍም እንደሚል በሶስተኛው ቀን ተነሳ። ወንጌል ይሄንን ማዕከል ካላደረገ በነገራችን ላይ ወንጀል ነው። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ እኛን ስለማጽደቅ ደግሞ ከሙታን ተነሳ። እርቃኑን በመስቀል ላይ ክርስቶስ ተንጠለጠለ። እንዴ ዓለማትን ፍጥረትን በሙሉ በአበቦችና በከዋክብት ያስጌጠው ክርስቶስ እርሱ እርቃኑን ገላውን የሚሸፍንበት ነገር ሳያገኝ በመስቀል ላይ ተንጠለጠለ። ይሄ ነው ፍቅር። ይሄንን ነው ወንጌል ብለን የምንሰብከው። ሌላ ወንጌል የለም ከዚህ ውጭ። እንደነዚህ አይነት ወንጀለኞች ደግሞ ለእንደዚህ አይነቱ እውነተኛ ወንጌል እንቅፋት ሆነውብናልና ፊት ለፊት እየተቃወምን እያስወገድን እንቅፋቱን እያነሳን ወደፊት እንሄዳለን ማለት ነው።
ያ ተባረክ።
ልናገር እኔ ወይስ የሚናገር?
ተናገር። ጆይም ቀጥለ ተናገር።
እሺ፣ አይ እኔ አጠር ያለ ነገር የምለው ኢየሱስ ክርስቶስ በመስቀል ላይ ያን ሁላ መከራ ተቀብሎ ለእናንተ ብሎ የከፈለው እያለ ስለ ሰዎች ለምንድን ነው የምትጨነቁት? ማለት ቤተክርስቲያኑ የክርስቶስ ቤተክርስቲያን ላይ እየተቀለደ እየተሾፈ የሚያሳስባችሁ ለምን ስለ ሰዎቹ ሆነ? ኢየሱስ የከፈለላችሁ ቀልድ ነው? እና እንዴት ነው ለምንድን ነው ሰው የምትደግፉት? ይሄ እኮ አሁን የምናየው ነገር በጣም የሚያሳፍር በጣም የሚደብር ነገር፣ ወንጌል እንዳይሰበክ ሰዎች እንዳይድኑ ኢየሱስን ሳያውቁ የዘላለም ጸጸት እና የዘላለም ሲኦል ውስጥ እንዲገቡ ምክንያት እየሆነ ሲጠየቁ የሚመልስላችሁን ሰምታችኋል።
በካራቴ የሚመታው ጋር ነው ወይ? እኔም እባላለሁ፣ እኔም ተብዬ አውቃለሁ እንደዚህ ስል፣ እውነቴን ነው የምላችሁ ምን ያህል feel እንደማደርግ። እኔ የተሰቀለውን ኢየሱስን ውስጤ ግሎ የሆነ ነገር ለመናገር ስፈልግ እንዲህ ስባል ያሳዝናል በጣም። So ማን ላይ ነው ትኩረታችሁ? ክርስቶስ እየተቀለደበት ወንጌል እንዳይሰበክ እየሆነ በቤቱ እንደዚህ እየተቀለደ እንዴት ነው? እኔ እንጃ። ለምንድን ነው ሰው ላይ የሚሆነው ትኩረታችሁ? እዛ ጋር የሚደረገው ነገር ለምን አያሳፍራችሁም? ወይስ የከፈለላችሁ ዋጋ ምናልባት እናንተ ያልገባችሁ ሰዎች ናችሁ ማለት ነው። እዚህ ያለነው እኔ በእርግጠኝነት ለክርስቶስ እዚህ ምድራዊ ሕይወታችን ለመሞት ዝግጁ የሆንን ሰዎች ነው። 100%። እኔ የራሴን ልንገራችሁ፣ እግዚአብሔር ብሎ አንድ ወንድም እኔ ምድራዊ ሕይወቴን አጥቼ እኔ ሰብኬው የሆነ ዋጋ ከፍዬ እንደው ማለትም ለመስበክ ለሱ እኔ ምድራዊ ሕይወቴን ማጣ ቢሆን እሱ ኢየሱስን አምኖት ሰብኬው ያን ኢየሱስን ቢያገኝ እኔ ይሄን ልጣ ምንም ጥቅም የለውም እዚህ ያለው ነገር። ስለዚህ እዛ ላይ ይሁን ትኩረታችሁ፣ ክርስቶስ ሊሆን ስለሚድኑ ሰዎች ይሁን። በጣም ነው የሚያሳዝነው። ወንጌል እንዳይሰበክ እንቅፋት እየሆነ እናንተ የምትከራከሩት ሌላ ነገር ነው እና ትኩረታችሁን መስቀሉ ላይ አድርጉ። በውስጥም እዚህም ከአቤላ ጋር እንትናት በል ያላችሁኝ ሰዎች አንድ የምነግራችሁ ነገር እኔ ኢየሱስ እንዲህ ሲናገር እኔ እንጃ፣ ቅድም ሲናገር እኔ እንጃ ያለሁበትን ሙዴ ሁሉን ነገር ነው ያደሰልኝ። በደንብ ነው እንደውም ከፈቀደልኝ በደንብ ነው የምቀርበው እንደውም ማለት ነው። በደንብ ኢየሱስን በዛ መንገድ ከህይወት ጋር እያገናኘ በመሀል ደግሞ እያጫወተኝ እያሳቀኝ እየነገረኝ ከእሱ ጋር አትሁን የምትሉኝ እንዴት ነው ማለት? በደንብ ነው እንጂ መሆኑ። አቤላ perfect ነው፣ ሁሉም perfect ነው ምናምን አለ። ሁሉም ይሳሳታል። ስለ ኢየሱስ ሲነግረኝ ግን እሰማዋለሁ። ሌላ ነገር ሲነግረኝ ዞር እላለሁ። ትንሽ ደግሞ ጥሩ ነገር ካላይ ሁላችንም ድክመት ሳይ ወንድሜ እዚች ጋር እንደው እንዲህ ብታስተካክል እለዋለሁ፣ በፍቅር ማለት ነው። ግን እኔ የምሰማው ኢየሱስ ክርስቶስን ሲሰብክ በቃ እሰማዋለሁ። ማንም ይሁን ጌታን ሲሰብኩ እሰማለሁ። ሌላ ነገር ሲያወሩ ዞር አይመለከተኝም። ድክመቱ ነው። መወደው ከሆነ ደግሞ ጸልይለታል። ራሱም ሲናገር ቅድም አሁን አንዳንዴ አቀራረቤ ልክ ላይሆን ይችላል አለ። ራሱ እኮ ያውቃል። ሁሉም ድክመት አለ። Perfect እንደሆነ ሰው የሆነን ሰው ለመውቀስ አትሂዱ። የምር የምትወዷቸው ከሆነ፣ እግዚአብሔር እንዳለ የምር የምታምኑ ከሆነ፣ በመንፈስ ቅዱስ የምታምኑ ከሆነ ጸልዩላችሁ። እናንተ ገብታችሁ እኔ ልክ ነኝ ብላችሁ ለማሳየት ከምትሞክሩት ይልቅ እግዚአብሔር እነሱን ያቀናቸዋል፣ ያቺን ድክመታቸውን ያስተካክልላቸዋል። በእግዚአብሔር እመኑ። ያ ነው ትክክለኛው የክርስቲያን መንገድ። እኔ ማምነው ያ ነው። ክርስቶስ ከእኔ ተማሩ ብሎ እኔ የዋህ በልቤም ትሁት ነኝ ያለው። ራሳችሁን just ለማሳየት ካልፈለጋችሁ በስተቀር አቤል ወንድማችሁን ሌላም ወንድሞች ቢሆኑ እነሱንም just ጸልዩላቸው። ከሰሟችሁ በፍቅር ንገሯቸው። ከምትናገሩት እዚህ ራሳችሁን የሆነች ነገር ለማሳየት ከምትሞክሩት ይልቅ ሁሉም ሰው ብትጸልዩ እግዚአብሔር የሚሰራው እናንተ ከምትናገሩት እዚህ ጋር ይበልጣል። መምከር ከፈለጋችሁ የምር ቅን ከሆናችሁ ደግሞ በውስጥ ምከሩት። ጸሎታችሁ ደግሞ ይሰራል። የተቀበለው መንፈስ የእግዚአብሔር መንፈስ ነው። መንፈስ ቅዱስ በውስጣቸው አለ። እውነት ስትነግሯቸው ይከነክናቸዋል። ስትጸልዩ ደግሞ መንፈስ ቅዱስ more ያግዛል። ስለዚህ እኔ የምከተለውን አውቃለሁ። ከነዚህ ወንድሞቼ ጋር ሆኜ ጌታ ካለኝ ባገለግል ኢየሱስን ተናግሬ መንገድ ላይም ተኝቼ ቢሆን ባገለግል ሁሉ ነገሬን አጥቼ፣ ምክንያቱም ይሄ የሚያልፍ ነገር ነው፣ ኃላፊ ነገር ነው። ስለዚህ ትኩረታችሁን መስቀሉ ላይ አድርጉ። የተከፈለላችሁን ዋጋ አትርሱ። የተከፈለላችሁን ዋጋ ከረሳችሁ ተሸውዳችኋል። ሰው የምትከተሉ ከሆነ ተሸውዳችኋል። እውነት ሁሌ ጸንታችሁ የምትቆሙበት ሁሌ የማይጥላችሁ ክርስቶስ ነው። ስለዚህ ሁሌ ጆሯችሁን ለኢየሱስ ለእግዚአብሔር ቃል ብቻ ስጡ።
ኢየሱስን እንደዚህም በቃ እያለን ያለን ማንን አቡና እኔ እንግዲህ ከራሴ በላይ ምሳሌ ሊያደርገው የሚችለው ሰው የለም። አቡና ሲናገር ኢየሱስን ካልተናገረ፣ እንደ እግዚአብሔር ቃል ካልተናገረ ቲፎዞ እንዳትሆኑ፣ እንዳትደግፉት፣ አብራችሁ እንዳትቆሙ፣ በቃ ከአካባቢው ላይ ሽሹ። ነብይ ከሌ የሚባለው ግለሰብ እንደ እግዚአብሔር ቃል ካልተናገረ፣ መጽሐፍ ቅዱስ እውነት ካላመጣ፣ በእግዚአብሔር ቃል ላይ የሌለ ትምህርት ከጨመረ ለእሱ ደጋፊ አትሁኑ። አገልጋይ ከሌ ለሚባለውም ሰው ለሐዋርያውም፣ ለነቢይ፣ ለማንም ለመጋቢውም አትሁኑ። እዚህ ወንጌል ያገናኛል እንጂ አሁን ፖሌት እንዳለ ራሱ አላውቅም። በሀገር ደረጃ እኔና ቤካ በአካል ተገናኝተን አናውቅም። እኔና ጆዬ ከዚህ ሚዲያ በኋላ ነው የተገናኘ ነው። ለመገናኘታችን ለመጨባበጣችን ስማችንን እየተጠራራ ለመወራራታችን ድልድይ የሰራልን ኢየሱስ መስቀል ላይ በስጋው ሞት በኩል የጥሉን ግድግዳ አፍርሶ ነው ጠላት የነበርነውን ወዳጅ ያደረገን፣ ቤተሰብ ያደረገን፣ በዘር በቋንቋ በእግዚአብሔር ቤተሰቦች አድርጎናል። ስለዚህ ቤተሰብ ያልሆኑ አሉ። የቤተሰቡን dressing code የለበሱ፣ የቤተሰቡ dressing code በግነት ነው፣ በግነት ነው። የበጎቹ እውነተኛ እረኛ የእረኞቹ አለቃ ኢየሱስ በጎቼ ድምፄን ይሰማሉ ይከተሉኝማል ብሏል። ሲጠራው ወዳጆቹን ሲጠራቸው የእሱ የሆኑትን ሲጠራቸው በጎቼ ናቸው ይላል። ስለዚህ በጎቼ ስላለ የእሱን በጎች የሚመስሉ ደግሞ የበግ ለምድ የለበሱ ሰዎች ሐሰተኛ አስተማሪዎችና ነቢያት እንዳሉ ነግሮናል። እነሱ የቤተሰቡን dressing code የሚመስል ነገር አድርጓል እንጂ ለምዱ ሲነሳ ሌላ ነው ማንነታቸው፣ ቤተሰብ አይደሉም። እኔ አሁን እስከ ሰው ጋር ያልተግባባሁት ለዚህ ነው። ቤተሰብ አይደሉም፣ ቤተሰብ አይደሉም። ሌሊት እንቅልፍ ተኝተህ ድምፅ ሰምተህ ቤትህ ሲሰበር ሰምተህ ሌባ ቤት ውስጥ እንደገባ ስትሰማ ሌባውን ልታቀፈው ነው ወይ የምትነሳው? ልጅክ እያለች ሚስትክ ተኝታ ቤተሰብ ተኝታ እግዚአብሔር ኃላፊነት ሰጥቶ ቤተሰብን እንድጠብቅ ልታቅፈው ነው እንዴ የምትሄደው? ሌባው property ልትጠብቅ አይደለም የምትሄደው? ተቆጥተህ አይደለም የምትሄደው? የቤተሰብ አካል አልነካም አልነካም። ጭካኔ ውስጤ አይኔ ላይ የምታዩት ቁጣ ለአውሬዎቹ ያለኝ ቁጣ ነው፣ ለቤተሰብ አካል አይደለም። እኔ የቤተሰብ አካሌን ስጠራ በክብር ስም ነው የምጠራው። እግዚአብሔር ከጨለማ ወደሚደነቅ ብርሃን የጠራ የእርሱን በጎነት እንድትናገር የተመረጥክ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለየ ካህን፣ የንጉስ መንግስት ብዬ ነው የምጠራ አንተን የእግዚአብሔር ቤተሰብ የሆንከው። እነዚህንስ ሌቦች፣ ነጣቂዎች፣ ተኩሎች፣ አረመኔዎች፣ ጨካኞች በቃ በስምህማ ስምህ ካልሆነ አቤት አትበል። እነሱን ደግፈህ ትሰድበኛለህ እንጂ በግል ነግሬክ ተናግሬክ አላቅም። እነሱን ለመደገፍ ስትንተፋተፍ መንገድ ላይ ንጋጭ ይሆናል እንጂ personally አንተን ለመናገር መጥቼ ወንዝ ተሻግሬ አላቅም። ይህንን ማወቅ አለብና እኔንም ማንንም ያለ እግዚአብሔር ቃል እየተናገርን ከሆነ አትስሙን። እንደ ፖል ከቃሉ ውጭ ከሆንን ከተጣመምን እንዳትሰሙን፣ አጠገባችን እንዳትመጡ። በቃ ጆዬ አልተናገርክም።
Yeah፣ እሺ፣ 2 ደቂቃ ጆዬ፣ ጆዬ 2 ደቂቃ ብቻ ፍቀድልኝ ላውራ እንዴ? እሺ ማለት Yeah፣ ቅድም አሁን ፖል እያነሳ ነበርና ይሄ ሰው መረጣ ምናምን ነገር ውስጥ የሚገቡ ወንድሞች አሉ።
ያውራ።
ከእንትና ጋር ዋል፣ እንትና ጋር ምናምን ሆን፣ እነ እንትና ቤት ሂድ፣ እንትና ቤት አትሂድ ምናምን ነገር ነው። አንዳንድ ጊዜ የምትመክሩትን ሰው በእውነት በውሉ ወቁ። ማንን መከተል እንዳለበት፣ ማንን መምረጥ እንዳለበት፣ ከማን ጋር መዋል እንዳለበት።
ተመክራለህ እንዴ? ከአቡና ጋር ተው ተብለህ ተመክራለህ አይደል አንተ?
እኔ እኔ እንደውም በሚገርም ሁኔታ ያው በስብሰባ ነው፣ ዝም ብሎ ሳይሆን በስልጣን ደረጃ ነው የተመከርኩት። እኔማ ዝም ብሎ እኮ አይደለም። እኔ የተመከርኩት በስልጣን፣ በሰው ምናምን አይደለም። በስልጣን ደረጃ ሊመሩኝ የሚችሉ ሰዎች ናቸው። ከአንዴም ብዙ ጊዜ ጠርቶኝ የመከሩኝ። ግን እኔ ምንም ነገር እንደ እግዚአብሔር ቃል ከሆነ እቀበላለሁ፣ እንደ እግዚአብሔር ቃል ካልሆነ አልቀበልም። ማንም ሰው ቢሆን ሁላችንም ለእግዚአብሔር ቃል ስልጣን ብቻ ነው የምንገዛው እንጂ ለሰው ሀሳብና ለሰው ለልቡ ፍላጎት አይደለም፣ ወይም ደግሞ ለሰው ለተናገረው ነገር አይደለም እኛ የምንገዛው። የእግዚአብሔር ቃል ስልጣን በቃ like እንደዚህ አታድርግ ካለ okay ብለን ተገዝተን ነው በዚያ መንገድ የምንፈሰው። እና which is ሶሪዬ ቀላል ነገር ነው፣ የፖል ቀላል ነው ብዬ ነው የማስበው። እና እንደዚህ የሚያደርጉ ሰዎች አብዛኛውን ጊዜ ተሸናፊዎች ናቸው። ምንድነው ተሸናፊዎች ናቸው ብለን የምንለው? እኔ ከአቤላ ጋር ወንድም ሆኜ ከዚህ ጋር በዚህ አገልግሎት ከእሱ ጋር አብሬ ስቆም ከአቤላ ጋር ያቆመኝ እውነትና እውነት ብቻ ነው። እውነትን ይሰብካል፣ እውነትን ይናገራል። ስለዚህ ያ እውነት ደግሞ ሳበኝ፣ ከእሱ ጋር አብሬ እንድቆም እንድቀጥል አደረገኝ። አለቀ። እውነት ማን ነው? Christ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 6 ላይ እንደሚነግረን ከሆነ ማለት ነው። እና እናስተውል። ይሄ አድማ ምናምን የሆነ ነገር ሴራ መጎንጎን ምናምን እሱ ሲጀምር ክርስቲያኖች አይደሉም። በነገር ላይ ከእንትና ጋር አትዋል፣ ህብረት አታደርግ የሚል ክርስቲያን አይደለም፣ አልዳንም። ሲጀምር ሐዋርያ ጳውሎስ እስር ቤት ሆኖ ያሳስበው የነበረው በወንድሞች ማለት በእህቶች መካከል የተፈጠረው መከፋፈል ሰላም ነሱት። ከዚያስ የእሱን ግን ደስታ ፍጹም ሊያደርጉ የሚችሉት ደግሞ የእነሱ አንድ ላይ በህብረት መቀጠል እንደሆነ ነው ሐዋርያ ጳውሎስ ሲናገር የነበረውና ክርስቲያን ስትሆን የምታስበው unity ነው። ክርስቲያን ስትሆን የምታስበው አንድ ላይ ሆኖ ማገልገል ነው። ክርስቲያን ስትሆን የምታስበው በወንድምህ ድካም አቅንተኸው ከአንተ ጋር አብሮ እንዲበረታ ማድረግ ነው። ክርስቲያን ስትሆን የምታስበው ወንድምህ እንዳይወድቅ ጥንቃቄ ማድረግ ነው። ክርስቲያን ስትሆን ከፊት ለፊት ያለውን ጉድጓድ በመክደን ወንድምህ እንዲሻገር ማገዝ ነው። እና ይህ ህብረት የሚባል ነገር በአካል ውስጥ እንደ መጋጠማችን እንትን like ብልቶች መሆናችንን አውቀን በዚህ አይነት መንገድ ልንቀጥል የሚገባን አይነት ህይወት ስርዓት ውስጥ ካለፍን ነው ክርስቲያን መሆናችንን የምናሳየው። እና ይሄ ተውት፣ በተለይ በጣም የሚያስተውል ሰው አሁን ፖል አስተዋለ። You see፣ ማንም ሰው አይመርጥለትም። እንትና ጋር አትዋል፣ እንትና ቤት አትሂድ ነው። የ discerning spirit እኮ አለ። ስታወሪ ወይም ስታወራው spirit of discerning አለ እኛ ውስጥ አለ። እንፈትሻለን፣ እንመረምራለን በእግዚአብሔር ቃል እውነት። እና ደስ የሚለው አንተ ብቻ እውነት ላይ ቁም፣ የተመሰረትከው በእውነት ላይ ይሁን እንጂ በጣም የሚገርም ነገር ሊሆን ይችላል አንተ ላይ የሚያልፈው ግን ንቅንቅ በቃ ንቅንቅ ነው የማያደርግ፣ አያነቃንቅም። ድንገት ልታጋድል ትችላለህ። ማለት ልክ ቄጠማ ምናምን ነገር ጎርፍ መቶ ሲሄድ ጎርፉ እስኪያልፍ ቄጠማው እንትን ብሎ ነው ያልፈው፣ ግን ልክ እንዳለፈ ቀና ቀና ነው የሚለው ነው። So ምን እያልኳችሁ ነው? በተለይ እንደዚህ ልታደርጉ የምታስቡ ወንድሞች just ተውት ተውት። Plus ደግሞ ይሄ character assassinate ማለት ይሄ እኛ ጋር ወንጌላውያን አማኞች ጋር አንድ ፍቅርና ትህትና በእኛ ልክ frame አድርገነዋል። ማለት ከዚህ ማዕቀፍ ከዚህ ውጭ ከወጣ ሰውየው በቃ ትህትና በቃ የለውም፣ ፍቅር የለውም ምናምን ነገር። እናንተ ባሰመራችሁት አይደለም ትህትናው የሚብራራው። እናንተ ባሰመራችሁት አይደለም ፍቅር የሚብራራው። እናንተማ ባሰመራችሁት ቢሆን ኖሮ ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 12 ቁጥር ምዕራፍ 2 ቁጥር 15 ላይ ያለውን ሀሳብ ጅራፍ ገመደ የሚለውን፣ ጠረጴዛውን ገለበጠ ምናምን የሚለውን እናንተ የምታስቡት ኦ ኢየሱስ ስቷል በቃ ማለት ልክ አልነበረም ማለት ፍቅር ሆኖ እንዴት ነው በፍቅር ሊያወራቸው ያልቻለው? ቢያንስ ተግባቦት የሚባል ነገር እኮ አለ። የመጣው ፍቅር አስገድዶት ነው። ፍቅርን ሊያብራራ ሊያስረዳን የመጣው ሰው በዚህ መንገድ ነበረ ብላችሁ ነው ለኢየሱስ አስተያየት ሀሳብ የምሰጡት። በነገራችን ላይ አሁን ላይ ቢሆን ማለት ነው፣ ኢየሱስ አሁን ላይ ቢሆን ነው በደንብ ነበር ሀሳብ ሰጡ። ኦ ዘይቱማ ምን ችግር አለው እንዴ? ይጠቅማል እኮ ማለት በዘይት ይጸልዩ ስለተባለ ያዕቆብ 5:14፣ I think ያ 5:14 አካባቢ ይሄንን ቃል መሰረት በማድረግ ሰዎቹ እያደረጉ ያሉት እኮ ልክ ነው እንዴ? ኢየሱስ ምን ነካ? ደግሞ እሺ ይቅር ካልክም ደግሞ በፍቅር አድርገው እንጂ ነው የምትሉት።
ጨምር እዚህ ጋር እንድትጨምረው ቤተ መቅደስ ውስጥ ሲነግዱ እንዴት ነበር ኢየሱስ የሆነው?
Yeah፣ አይ እሱን በጠቅላላ ማለት ነው፣ ማለት ጅራፍ ሲገምድ ኦ የሃሌሉያ ወንድሞቼ እያለ ነው የገመደው። ሰው ጅራፍ የሚገምደው ለምንድን ነው የገመደው? ሲገምድ አገማመዱ የመጣበት ምንድን ነው ማለት አስቡት እስቲ።
ይሄ picture ኡን ሳሉት እና ከዛ Christ እንዴት እንዳደረገ ምናምን ሲገለብጥ እየጸለየ ምንድን ገለባበጠ። በቃ አለቀ እኮ፣ ፈታ፣ በተነ፣ ብዙ ነገር ነው like ማለት እንዳልነበር አደረገ ነው። So አንዳንድ ጊዜ ይሄ ፍቅር የምትሏን ነገር በእናንተው እንትን frame ውስጥ አታስገቡ። ከዛ የወጣ ነው። የፍቅር ሞዴላችን ደግሞ Christ ነው። Christ ያደረገውን የእርሱን ነው ምሳሌ የምንከተለው። አለቀ። ትህትና ማለት ከአንተ አንተ እንደምትበልጠው አውቀህ፣ በእውቀት እንደምትበልጠው አውቀህ ነገር ግን የሚያንስህን እንደሚበልጥ መቁጠር ነው ትህትና እንጂ ትህትና ማለት በጣም በለሰሰ ነው ምናምን like በጣም slow በሆነ በ slow motion ማውራት፣ በ slow motion መሄድ ምናምን፣ ጺም ማርዘም፣ ቀሚስ ምናምን አርዝሞ ቀስ ብሎ walk ማድረግ ምናምን አይደለም ትህትና። ትህትና አንተ በሚገባህ ስፍራ ተቀምጠህ ስታበቃ ለዛ ስፍራ የማይገባ ሰውየው ይሁን ስፍራ ለቀህ ለሰውየው ይገባል ብሎ መስጠት ነው። ግን እንደምትበልጠው ያወቅከው ማለት ነው እንጂ እንደሚበልጥ አውቀማ ከተገዛ ትህትና ሳይሆን ስለሚበልጥ ተገዝተህ በቃ አለቀ። እና ትህትናችንንም እንዲሁም ፍቅራችንን እኛ ባሰመርነው frame ውስጥ ሰዎች walk ካላደረጉ በስተቀር አይ ትህትና የለም አትበሉ። ቀደማ በፍቅር ይላል brother Jesus በፍቅር እንደዚህ እንደው ምናምን ብሎ ቤተ መቅደሱን የሞል አድርጎ ሲያበቃ ዝም ብሎ አልተመለከተም። እና ይህን አስታውሱ። Plus ደግሞ የፍቅር ሰው ሐዋርያ ማነው ዮሐንስ ሰላም አትበሏቸው ማለት በቃ ሰላም አትበሏቸው ነው። ህብረት አታደርጉ፣ አለቀ። እኔ ህብረት ማላደርጋቸው ሰዎች አሉ። ለእኔ ያ ቤካ አይ ክርስትና አይደለም አንተ ምናምን ካልከኝ ችግር የለውም፣ fine። ለእኔ ግን የገባኝ ክርስትና ይሄ ነው። That much ነው ቀይ መስመር ማሰምረው ሰላም እስከ ማለት ህብረት እስካለማድረግ። ለምን ከተባለ ሰላም ማልለው ለራሴም ጤንነት ጭምር ስለሆነ ነው።
የሚወጣ ሁሉ በክርስቶስ ትምህርት ለማይኖር አምላክ የለውም የሚለውን ጻፉት። ያነቃቸዋል፣ እርግጠኛ ነኝ ያነቃቸዋል። ስለዚህ ኢየሱስ ክርስቶስን ነው መከተል ያለብን። ኢየሱስ ክርስቶስን መከተል ማለት ቃሉን መከተል ማለት ነው። ቃሉን ጠልታችሁ ኢየሱስ የሚባል የለም። By the way ቃሉን ጠልታችሁ፣ ቃሉን ጥላችሁ፣ ከቃሉ ጋር walk ካላደረጋችሁ፣ እንደ ቃሉ ካልኖራችሁ፣ እንደ ቃሉ የክርስቶስ ቃል ካልከበደ ልባችሁ ላይ ምንድን ነው ኢየሱስ ኢየሱስማ ዓለም ሁሉ ይጠራዋል። ያ ሁለተኛ ዮሐንስ 1:9 ዓለም ሁሉ ይጠራዋል እኮ። ስለዚህ መሸወድ የሌለብን ትላንትና ተሸውደን ኖረናል። እኛ ተሸውደን ኖረናል። ምዕራፍ 1 ቁጥር 9 ተሸውደን ኖረናል። አያችሁ። ነገር ግን ቃሉን አንስተን ስናነብ ኢየሱስ ክርስቶስን መከተል practice ስናደርግ ነው ፊት ለፊት ደፍረን ተቃውመን የወጣ ነው። እዚህ አሁንም ጴንጤም ጋር መኖሪያችን መሆን ያለበት ቃሉ ነው። ጌታ ኢየሱስ ክርስቶስ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አለ። አርነት የምትወጡት በቃሉ ነው። በምንድን ነው አርነት የምትወጡት? አርነት እኔ በማወጣልህ ቃል አትወጣም። አርነት somebody በሚያወጣውና የሆነ ሰውዬ ተቀብቷል ብለህ ስላሰብክ አትወጣም። ልጁ ነፃ ቢያወጣችሁ በእውነት አርነት ወጥታችኋል። አያችሁ፣ እነዛ ሰዎች አምነናል ብለው ነው ጌታን አመንን አሉ። አይሁዶች ናቸው። አምናችኋል? አዎ። እናንተ ካመናችሁ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ቃሉን በጣለ ትውልድ፣ የሆነ somebody ሰውዬ ቃል አውጣልኝ እያለ በሚውል ትውልድ መካከል ነው ያለ ነው። ምን አይነት ቃል ነው የሚያወጣልን? ቃል አውጣልኝ ይለዋል። ምን አይነት ቃል? የወጣ ቃል አለ እኮ። ጌታ ኢየሱስ ክርስቶስ አንድ የምንሆንበትንም የምንጸናበትንም አንድ ትምህርት አስተምሯል። በጸሎት ውስጥ ዮሐንስ 17 ምን እንዳለ ታውቃላችሁ? አባት ሆይ የሰጠኸኝን ሰጠዋቸው፣ እነሱም ከአንተ ዘንድ እንደወጣው አወቁ፣ እነሱም ቃልህን ተቀብለዋል አለ። ምንህን? ቃልህን ተቀብለዋል። ስለዚህ ቃልህ እውነት ነውና በእውነት ቀድሳቸው፣ በቃልህ ቀድሳቸው አለና ከዛም እንዳለ ታውቃላችሁ፣ ለነዚህ አንድ እንዲሆኑ ጸልያለሁ፣ እኛ ልክ አንድ እንደሆንን እኔም በአንተ አንተ በእኔ እኔ በእነሱ በአንድ ፍጹም አንድ እንሆን አለና okay። ከዛም እንዳለ ታውቃላችሁ፣ ለእነርሱ ብቻ ሳይሆን ከትምህርታቸው የተነሳ ወይም ከቃላቸው የተነሳ በእኔ ስለሚያምኑት ሁሉ ጭምር ነው አለ። Okay፣ እናንተ አንድነት የሚመጣው በክርስቶስ ትምህርት ነው ወዳጅ። አንድነት የሚመጣው ከአብ ዘንድ የወጣው ቃል፣ ከልጁ የወጣው ቃል፣ ያንን ቃል ስትይዙ በዛ ቃል ስትኖሩ አርነት ትወጣላችሁ፣ አንድነት አለ። ከዛ ውጭ ላለው ጌታ አልጸለይም። Even if የክርስቶስ ጸሎት ውስጥ ለመግባት በቃሉ መኖር ያስፈልጋል። በቃሉ መኖር ያስፈልጋል። በክርስቶስ ትምህርት መኖር ያስፈልጋል። በክርስቶስ ትምህርት ጌታ ሲጸልይ specific አድርጎ ነው የጸለየው። ለእነሱ ጸለይ፣ ቃልን ተቀብለዋል ብሎ እኔ የሰጠኝን ሰጥቻቸዋለሁ፣ እነሱም ካንተ እንደወጡ አውቀው ተቀብለዋል። እነሱም ብቻ ሳይሆን ከቃላቸው የተነሳ በእኔ ስለሚያምኑት ነው ያለው። Okay፣ ይህንን ዛሬ ቁረጡ። ቁመናው ስላማራችሁ የሆነ ነገሩ ደስ ስላላችሁ አይደለም ሰውን ህብረት ማድረግ ያለባችሁ። ከቃሉ ጋር ያለውን ህብረት ነው ማየት ያለባችሁ። Okay፣ ማስተማመኛው guarantee ኣችን፣ የህይወት guarantee ኣችን የክርስቶስ ትምህርት ነው። ይወጣል እንዴ ካላችሁኝ፣ of course ለሚወጣ ያለው ለዚህ ነው። ለሚወጣ በክርስቶስ ትምህርት ለማይኖር። ዮሐንስ 15ም ይህን አይደል ያለው? ቃሎቼ በእናንተ ቢኖሩ እኔ በእናንተ ብሆን ብዙ ፍሬ ታፈራላችሁ ነው ያለው። ፍሬያማ መሆን ትፈልጋላችሁ? ፍሬያማ መሆን ትፈልጋላችሁ? ከክርስቶስ ትምህርት አትውጡ። የፈለገ ነገር ይሁን፣ ሰማይ ምድር ቢደበላለቅ ከጌታ ቃል አትውጡ። ቅድም አቡዬ ይናገር ነበረ ማቴዎስ 28 ላይ ሂዱ ወንጌልን ለፍጥረት ስበኩ አጥምቁ አለና ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጉ አለ እንጂ ተከታዮቻችሁ አድርጉ አላለም። የእናንተን ትምህርት አስተምሩ አላለም። አያችሁ፣ ከሰማይ ከመጣው ዞር ብንል እንዴት እናመልጣለን ተብሎ ተጽፏል። ክርስቶስ ኢየሱስ ዓለማት የተፈጠሩበት ፈጣሪ ነው። እሱ ካስተማረው ውጪ ምንም አይነት አዲስ ትምህርት፣ ምንም አይነት አዲስ አሰራር አታመጣም። ስለዚህ አርነት ወጥታችኋል። የሰው ባሪያዎች አትሁኑ። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። እንደገና ተመልሳችሁ ለዓለም ትምህርትና በሰዎች እንቶ ፈንቶና ተረት አትያዙ። በባርነት ቀንበር አትግቡ። ነፃ ሁን እንጂ፣ ነፃ ሁኝ እንጂ። ነፃ ያወጣሽ እረኛሽ፣ ሐዋርያሽ፣ የእምነትሽ ሐዋርያ ክርስቶስ ኢየሱስ መምህርሽ እያለ የእሱን ቃል ንቀሽ የ somebody ን ጨርቅ ለመንካት ጨርቁን ምንዳንስስ እኛ በጣም ሞኞች፣ የመጨረሻ ከቃል እንደወጣን የምታውቁት በዚህ ነው። እኔ ክርስቲያን የክርስቶስ ተከታይ ከሆንኩ በኋላ የሰው ጨርቅ እንድዳስስ አልተጠራውም። እንዴ በእኔ ውስጥ የሚኖረው በአንተ ውስጥ ይኖራል። በሁላችን በዳነው ውስጥ የሚኖረው አንዱ አምላክ ነው። Okay፣ ማን ከማን እኔ ባዶ ሆኜ እሱ ጋር እግዚአብሔር ኖሮ እኔ እሱን ጨርቅ የምዳሰስበት ምክንያት why? ይህ እኮ የተደረገው ለማያምኑት ነው ወዳጆች። ከማያምኑ ሰዎች ላይ ክርስቲያኖች አጋንንት ያስወጡ ነበር ከጳውሎስ ጨርቅ ወስደው ከማያምኑ ሰዎች ኢየሱስን እየጠሩ በኢየሱስ ስም ማለት ነው፣ በጨርቁ ሳይሆን። ምን ልላችሁ ፈልጌ ነው፣ ሁላችሁ በክርስቶስ ኢየሱስ ነው የእግዚአብሔር ልጅ የሆናችሁት፣ በ somebody አይደለም። ስለዚህ ለሰው ደጋፊ ስትሆኑ እንደ እግዚአብሔር ቃል ነው ወይ የሚያወራው፣ የሚሄደው፣ የሚያስተምረው፣ የሚኖረው ብላችሁ ደጋፊ ሁኑ። እኔ አቤላ ከእሱ ጋር የምሆነው ምንም በሉ ምንም የእግዚአብሔርን ቃል የሚወድ ልጅ ነው። የእግዚአብሔር ቃል ሙላት ያለበት ነው። ሲናገር እምባ ነው ከውስጥ የሚወጣው። Touch ትደረጋለህ። አንዳንድ ያጋንንት አለበት ሲሉ ይገርመኛል። ይህን ያህል discern አታረጉ እላለሁ። በዛ ላይ ቀርባችሁ ህይወቱን ማየት ትችላላችሁ። ምንም አይነት የዚህ ዓለም ተድላ የሚፈልግ ልጅ አይደለም። ምንም ዴንታ የሌለው ልጅ ነው። ተደጋጋሚ ተናግሬያለሁ እንጂ እኔ እንደዛ ባይሆን ኖሮ ለሰከንድ ማለት ሰላም ሁሉ ላልለው እችላለሁ። አያችሁ፣ ከወንድሞች ጋር ህብረት ሳደርግ እኔ እንደዚህ ነው አይቼ ነው። ለሁሉ ፍቅር ቢኖረኝም በህብረት ግን እንዴት አድርጌ ነው የምለየ? ጌታን እየወደድክ፣ ጌታን እየፈለግክ፣ ጌታን እያልክ፣ ኢየሱስን እያልክ ገንዘብ ገንዘብ ካልክ፣ ዓለም ዓለም ካልክ ብዙዎች በዛ መስመር አስመስለው ስለሚሄዱ ቻው ትላለህ። So ህብረት እንጂ ተከታይ አይደለንም። እኛ እርስ በርስ ህብረት ነው የምናደርገው። እሺ፣ ህብረት ነው የምናደርገው። የማን ተከታይ ነን? እስኪ ጻፉት። የማን ተከታይ ነን?
የኢየሱስ።
የኢየሱስ ክርስቶስ ተከታይ ነን። የኢየሱስ ክርስቶስ ተከታይ ነን። Okay። እርሱን መከተል ማለት ደግሞ ምን ማለት ነው? በቃሉ መኖር። እችን አትርሱ። መኖር። ቃል ጠልተ፣ የጌታን ትምህርት ጠልተ የ somebody ን ትምህርት እያደነቅ ትክክል እኮ ነው yes, oh yes እያልክ የክርስቶስ ተከታይ ነኝ ብትል ውሸታም ነህ። ቃሉ በእኛ ውስጥ የለምና ውሸታም ነን ይላል መጽሐፉ ራሱ። አየህ። ስለዚህ ክርስቲያን ዳግም የተወለደ አርነት የወጣ ህዝብ የማንም ተከታይ አይደለም። የጌታ የኢየሱስ ክርስቶስ ተከታይ ነው። ነፃ ያወጣው ጌታ ተከታይ ነው። እሱን የሚከተለው ቃሉን ነው እንጂ ደግሞ መቼም ኢየሱስ ክርስቶስ walk እያደረገ ፊታችን እየሄደ አይደለም የምንከተለው። ቃሉን ትምህርቱን መከተል ማለት ነው። ትምህርቱን ከክርስቶስ ትምህርት ውጭ ያለ የተረገመ ነው። የተረገመ ነው። የሰማይ መልአክ ለምን አይሆንም? እንዲህ ያብረቀረቀ በታላቅ ክብር ቢመጣ መልአክ ልንፈርድበት እንኳን ስልጣን እንዳለ በተደጋጋሚ ተናግሬያለሁ። በጌታ በኢየሱስም ዞር በል። ሰዎች የሆነ መልአክ ተገልጦልኝ ሲሉን አአአ ቃሉ እንደዛ አይልም። መልአኩ ራሱ who are you ይባላል። ማነህ ይባላል። ምንድን ነው የምታወራው ይባላል። እንኳን ሰው ማለት ነው። እኛ ከሰበክንላችሁ ወንጌል ውጭ መልአክም ቢሆን እኛም ብንመጣና ብንሰብካችሁ አለ ጳውሎስ የተረገምን እንሁን። እንዲህ አይነት ነፃነት ይዛችሁ በሰው ጫማ ስር የምትንከባለሉ ምስኪን ክርስቲያኖች፣ እኔ ስለ እናንተ ብዙ ጊዜ አነባለሁ፣ ታሳዝኑኛላችሁ። ለምን? ወደ ቃሉ ነገር ስለማትሄዱ፣ መጽሐፍን ስለማትገልጡ በእንደዚህ አይነት ህይወት ትኖራላችሁ። ከዛ በኋላ manipulate ትደረጋላችሁ። ፖለቲካ ይሰራባችኋል። ፖለቲካ ነው የሚሰራባችሁ በደንብ ተደርጎ። እኛ ፖለቲካ ይሰራብን ነበር። ምንድነው የምንባለው? ጴንጤዎች በጣሪያ ገንዘብ ይንጠባጠባል፣ መብራት አጥፍተው ክፉ ነገር ዝሙት ይሰራሉ፣ የድመት ስጋ ይቆርባሉ ምናምን ስንባል እንደ ጭራቅ ነው ጴንጤ የሚታየን። ይሄን ምላችሁ ቤተ እምነት ውስጥ ማለት ነው። ልክ ጴንጤው ጋር አሁን ስመጣ እንደዛ ነው። እከሌ ማለት ይለዋል እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ስለ ቃል እያወራ፣ ስለ ቃል እያወራ አይምሮን manipulate። ቅድም ሚኪ ገብቶ የጠየቀው ለዚህ ነው። Manipulate ተደርጓል። አየህ፣ ቪዲዮ ሰርተው ትላንት ከትላንት ወዲያ አርነት የወጣውን ነፃ ያወጣውን እግዚአብሔርን ማክበሪያውን ጭራሽ እንደ ማዋረጃ መጠቀም ወንድማችን አቤል ላይ በጣም ነው የሚያመው። ትላንትና ነቢያቶች ራስ ሳይደብረኝ ነበር የሚለውን አምጥተ ዛሬ መቃወም አችልም ብለህ አፉን ልታስይዘው never። እኔ ትላንት የጴንጤ ተቃዋሚ ነኝ። ዛሬም ይሄ አራጴ የሆነ ሾልኮ የገባውን እቃወማለሁ። ትላንትና በተሳሳተ መንገድ፣ ዛሬ ግን በእግዚአብሔር ላይ ቆሜ እቃወማለሁ። ትላንት ተቃውመሃል፣ ዛሬም ተቃውሞ ነው ስራ አትለኝም እንዴ? መምህራኖቼን ፊት ለፊት ተቃውሜ ነው የወጣሁት። ፊት ለፊት ተገዳድ ፊት ለፊት አንድ ሁለት ሶስት አይደለም፣ ከ20 ከ30 በላይ ሰዎች ጋር እንቅልፍ እስከሚነሳኝ ድረስ የእግዚአብሔር ቃል የክርስቶስ ትምህርት ነው። በቃ ኢየሱስ ኢየሱስ አለ። ስለዚህ እንደዚህ ነው ማለት ያለባችሁ። የጌታ ትምህርት ብቻ፣ የኢየሱስ ክርስቶስ ቃል ብቻ ካላችሁ እውነቴን ነው የምነግራችሁ፣ ትተርፋላችሁ፣ ታተርፋላችሁ። በጊዜውም አለ ጊዜውም የእግዚአብሔር ቃል በሉ። የእግዚአብሔር ቃል ካልሆነ ሰማይ ምድርን የገለባበጠ ሊሆን ይችላል። በቃ ልክ ሳይሰራ ሲቀር ልክ አይደለም ልንለው ይገባል። በቃ ልክ ካልሆነ ልክ አይደለም፣ ልክ ባይደለ ጊዜ ልክ አይደለም። ፍቅራችንን ሳንጥል መቃወም እንችላለን። ችግሩ ፍቅር ከጣላችሁ ውስጣችሁ ላይ ጥላቻ ከገባ እሱ ልክ አይደለም። አሁን እኔ ያየሁት ጴንጤ እወድ ነበረ አሁን ጠላሁ ይላል። ድሮ እወድ ነበረ አሁን ጠላ። ድሮ አገልግሎትን እከታተል አሁን ደበርከኝ። You see? እና ክርስቶስን እያወራው ከደበርኩ እኔ ሳልሆን የደበርኩ ጌታ ነው የደበረ፣ ጌታ ነው የደበረ። ስለ somebody ስለሆነ ሰውዬ ማውራው ቃል ወንጌሉ እኔ ከደበርኩ የደበረ ቃሉ ነው። ቃሌን ሰምተው ከሆነ ቃላችሁን ይሰማችኋል። እኔን ተቀብለውኝ ከሆነ ይቀበሏችኋል፣ ወደውኝ ከሆነ ይወዷችኋል፣ እኔን ጠልተውኝ ከሆነ ይጠሏችኋል ያለው ጌታ። እና ይሄ ፈጽሞ በወንጌላን አማኞች ውስጥ ሊገኝ የማይገባ ነው። አሁን ያለውን 100% አረጋግጬ ልንገራችሁ፣ የመጨረሻ ንግግር ይናል። አሁን ያሉ ነቢያት ዘይት እየሸጡ የእግዚአብሔር ሰዎች ናቸው የሚለውን በፍጹም አልቀበልም። የትኛው ቃል ጋር በየትኛው መስፈርት ልቀበልሽ? አይ እንዲህ ሰርቷል እኮ፣ ለአንድ አልጋ እኮ ነው። ሶስት ሆነው ነው የሄዱት። 9,000 ብር ለአንድ ቀን አዳር ደብረ ዘይት ላይ። ሁለተኛ ይሄን ይሄን ግዙ ብሏቸው ዘይት ምናምን ሸጡላቸው። ሶስተኛ ድናለች ብለው ቤቷ ስትገባ ሞተች። እነዚህ ልጆች ወደ ዋቄ ፈታ ቢሄዱ ምን ይገርማል? ረጅም ሰዓት ነው ትላንት ያሳለፍኩት ከእነሱ ጋር ሳወራ። You see፣ አሁን ይሄንን ሰው ደግፈን የእግዚአብሔርን ቃል እንዴት እንቃወማለን? የእግዚአብሔርን ቃል እንዴት እንቃወማለን? የማያምኑ ሰዎች እንኳን ሲሄዱ ቸርቾቻቸው በሺህ ብር የሚያስከፍሉ አገልጋዮች የእግዚአብሔር ሰዎች ናቸው ልላቸው ትፈልጋለህ? እንደዚህ manipulate ማድረግ ይቻላል አእምሮዬን? He's man of God፣ የተቀባን የተለቀለቀ ልትለኝና ልታሳምነኝ? ዝም ብዬ በክርስቲያን ቤት ውስጥ እንኳን ተወልጄ ቢሆን ኖሮ challenge ላይ ልታረገኝ ትችላለህ። ነገር ግን እኔ የመጣሁት ማለት ነው ከኦርቶዶክስ ውስጥ ስወጣ ዝም ብዬ አልወጣሁ። እጄን ጎትቶ ወደ ጴንጤ ያመጣኝ የለም። አንብቤ ነው። እዛው እዛው ቀንና ላይ ላቤ ጠብ እስኪል ድረስ ስከራከር ውዬ አንጀቴ እንደዚህ ይዤ ምናምን ነበር። የእግዚአብሔር ቃል ብቻ ብዬ አርነት አወጣኝ፣ ነፃ አወጣኝ፣ ከኃጢአት ነፃ አወጣኝ። የኢየሱስ ክርስቶስ ትምህርት ነው ነፃ የሚያወጣ። ስለዚህ መጥተህ ህብረት ስታረግ ቃሉን ከሚወዱ ሰው ጋር ታረጋለህ። አቤላ ሲያወራ ያልተነካ ሰው አለ ዛሬ? ከቃል ውጭ ያወራ ነገር አለ? ከቃል ውጭ ሲያወራ አትቀበሉት። በጣም የምወደው ወንድሜ ነው አይደል? ግን ይኸው ይኖራል ውስጥ። አሁን አትቀበሉት። ከቃል ውጭ ካወራ ማን ነውና ነው የምትቀበሉት? ግን ከቃል ውጭ ያወራል። ቃል ሲያወራ ስንት ሌሊቶች አልቅሰናል። የእግዚአብሔር ጸጋ አለበት። ቃል ብቻ ነው የሚለው፣ የክርስቶስ ብቻ ነው የሚለው። ስለዚህ ፖለቲካውን እንተወውና የምነግራችሁ ነገር አሁን ያሉ ነፍሳትን እያጠፉ ያሉ ብለን የማንጨርሰው፣ ተናግረን የማንጨርሰው ብዙ back አደረጉ አይደለም። አዳዲስ ሰዎች እንኳን ወደ ሃይማኖታቸው ወደ ቤተሰባቸው ሲመጡ የሚያወሩት ብዙ አለ። የኔ የአጎቴ ልጅ ወንድም አለ እዚህ። እርሱ እግሩን ተሰብሮ ተሸክመውት ሄዱ። ቀኑን ሙሉ ጨረታ ላይ ዋሉ አለ። ይሄን ግዙ፣ ያን ግዙ፣ ያን ግዙ ሲሉ እንደተሰበረ እንዲሁ ተንጠልጥሎ ተሸክመውት መጡ። አዲስ ነው። ለእኔ እንኳን አልነገረኝ፣ ደብቆ ነው ሄደው። እኔ ይቃወመኝ ነበር። እግሩ ሲሰበር ነው ሄደው። ብሩን ጨርሶ መጣ። አልዳንም። አዲስ ነፍስ እንኳን አንተ ጳውሎስ እኮ ገና ስላልበሰሉ ሰዎች እንኳን ማለት ነው ማሰናክላቸው ከሆነ ምን ይቅርብኝ፣ ስጋ ከቶ ለዘላለም አልብላ አለ። የተፈቀደ እንኳን። ስለዚህ በጣም በጣም ልንገራችሁ፣ የምድር ውጤትና ፍላጎት ካስፈለገ ከአቤላ ጋር ህብረት ከማድረግ ከሐሰተኞቹ ጋር ህብረት ማድረግ በጣም ያዋጣኛል። በጣም ብዙዎች ናቸው unfollow ያደረጉኝ፣ ብዙዎች ማለት ነው ምናምን።